ይስጥልን ተመልካቾቻችን፣ ይህ ቤት ለእምቦሳ የተሰኘው የዩቲዩብ ፕሮግራማችን ነው። ዛሬ እንግዳ አድርጌ የጋበዝኩላችሁ በወንጌላውያን አብያተ ክርስቲያናት በመካነ ኢየሱስ ቤተ ክርስቲያን ለረጅም ዓመታት በኢትዮጵያና በተለያዩ የዓለም ሀገራት በመዘዋወር የእግዚአብሔርን ቃል ሲያገለግል የሚታወቀው እጅግ በጣም የምንወደውና የምናከብረው ቄስ በሪሁንን ነው። ከኛ ጋር ቆይታ አድርጉ።
በሀገር ውስጥም አሊያም ከሀገር ውጪ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድ ሁነኛ ጥሪት ላይ ያውሉት ዘንድ እጅግ ዘመናዊ መንደርን ከዲኤምሲ ሪል ስቴት። ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ቄስ እንኳን ደህና መጣህ።
እንኳን ደህና ቆየሽ ሶፊ።
እግዚአብሔር ያክብርህ። ጥሪዬን አክብረህ ስለተገኘህ እጅግ በጣም አመሰግናለሁ። ደግሞ ከአንተ ጋር እንደዚህ አይነት ቆይታ ደግሞ እግዚአብሔር ስለሰጠን በጣም እግዚአብሔር እናመሰግናለሁ። ለረጅም ዓመታት እንግዲህ ወንጌልን በማገልገል ነው የምትታወቀው። ዓመታቱን አልቆጥራቸውም። ብዙ ጊዜ ዓመታቱ ሲቆጠሩ እድሜንም የመቁጠር ነገር ልምድ ስላለው ሰው እሱን እንዝለለውን።
እኔ እንኳን ልጅ ስለሆንኩ ችግር የለውም።
ትቻለሁ። አሁን እኔ እንደዚህ ነው ይሄን ያህል ያገለገልኩት ማለት ትቻለሁ። እኔ ራሴ backfire ያደርጋል። ከስምህ ልጀምርና ቄስ ተብለህ ነው የምትጠራው። እንግዲህ ቄስ በሪሁን፣ ብዙዎቹ እንግዲህ የወንጌላውያን አገልጋዮች ፓስተር፣ prophet በመባል ነው እንግዲህ የሚታወቁት እና ቄስ እንዴት ተባልክ? እስቲ ከዚህ ልጀምር።
በመጀመሪያ አመሰግናለሁ እንግዲህ ሶፊ ለዚህ ፕሮግራም ስለጋበዝሽኝ። እዚህ ባነሳሽው ጥያቄ መሰረት ኢትዮጵያዊ ስለሆንኩ ነው ቄስ የተባልኩት።
የፈረንጅ አገልጋዮች ናቸው እያልከኝ ነው? ሌሎች
አልወጣኝም። እኔ ግን ኢትዮጵያዊ ነኝ እና ኢትዮጵያዊ ቄስ የሚለው ይቀርበዋል እምልሽ ፓስተር ከሚባለው ይልቅ ቅርባችን እሱ ነው እና አንደኛ ኢትዮጵያዊ ስለሆንኩ ነው። ሁለተኛው ምንድን ነው? የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ይሄ ቄስ ብላ የሄደችበት ምክንያት ቤተ ክርስቲያኗ ኢትዮጵያዊት ስለሆነች ነው። ስለዚህ የቤተ ክርስቲያኗ አባቶች የሄዱት አካሄድ ቄስ የሚለው ፓስተር ከሚለው ይልቅ ቅርብ ነው። የምንታወቀውም ቄስ በሚባል ነው። ስለዚህ በቄስነት መጠራት በቤተ ክርስቲያኗ የተደነገገ ነው። ይሄ ሰዎች ያመጡት። እሷም ያደረገችው ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን አካሄድ አብዛኛውን ነገሯን ትቀበላለች ቤተ ክርስቲያኗ። ሌላው ቤተ ክርስቲያኗን ያቋቋሟት ሰዎች መካነ ኢየሱስን የስነ መለኮት ሊቃውንቶች ናቸው መካነ ኢየሱስን ያቋቋሟት እና መካነ ኢየሱስ የሚለው ራሱ ስሙ ያው እርግጠኛ ነኝ ልታውቂው ትችያለሽ። አንቺ ሀገር ያለ ይመስለኛል። ይሄ መካነ ኢየሱስ የሚባል ጎጃም ነው፣ ደብረ ታቦር አካባቢ ያለው ደብረ ታቦር አዎ፣ የኦርቶዶክስ ቤተክርስቲያን አለ መካነ ኢየሱስ የሚባል።
ቤተክርስቲያን። የኦርቶዶክስ ነው። መካነ ኢየሱስ የሚባል? ኧረ እኔ ሰምቻለሁ።
ደብረ ታቦር ውስጥ አለ።
የሚገርም ነው።
አዎ። እና እነዚህ አባቶች እችን ቤተክርስቲያን ሲያቋቁሙ መካነ ኢየሱስ ያሉበት ምክንያት በታሪክም ላይ አለ። ቄስ ባድማ ያለው የሚባሉ አባት ናቸው ያወጡት እና በሳቸው አካባቢ ታቦት ነው ያወጡት እና ስለዚህ ቤተክርስቲያኗ ኢትዮጵያዊት ለመሆንና ኢትዮጵያውያን የመጡበትን እንትን እንዳይረሱ ለማድረግ ነው። ሌላው እዚሁ ላይ የቤተ ክርስቲያኗ ዝማሬ እንኳን በመጀመሪያ ከግዕዝ ወደ አማርኛ የተተረጎመ አይነት ነበረ እና በእሱ አይነት መሰረት ላይ በተመሰረተች ቤተ ክርስቲያን ነው ያደግኩት እኔ። ስለዚህ ፓስተር ከሚለው
ቄስ የሚለው
ቄስ የሚለውን ቤተ ክርስቲያኗ አለማምደዋለች፣ አሳድገዋለች። አስፈላጊ እንደሆነ አምናበት በዚህ ትጠራለች እና እኔም እንደዚሁ ነው የደረሰኝ።
I think በጣም ጥሩ ነገር ይመስለኛል። ፓስተር ከመባል ይልቅ ቄስ መባሉ ለአገልግሎትም ጥሩ፣ የባዕድ ነገር ሰው እንዳይመስለው።
ልክ ነው።
የውጭ ሀገር ስም ስንጠቀም ሃይማኖቱም እምነቱም የውጭ እንደሆነ ተደርጎ እንዲታሰብ የማድረግ negative impact ሊኖረው ስለሚችል በጣም ጥበብ የተሞላበት ውሳኔ ነው ብዬ አስባለሁና።
ልክ ነው። ልክ ነው።
አዎ፣ ሁልጊዜ ሰው የለመደውን ነገር ነው የሚያምነው። የሚመቸው በለመደው ባህል በሚያውቀው ልማድ ስትሄድ understand ለማድረግ፣ ነገሮችን ለመረዳት ይቀለዋል። አዲስ ነገር ይዘህ ስትመጣ ግን ያ ነገር እንደ ባዕድ እና እንደ መጥፎ ነገር ሊታይ ይችላልና።
ትክክል።
አዎ። ከዓመታት በፊት የአብይ ጾምን፣ የ40 ቀኑን የጌታን ጾም አብረን እንጹም ከኦርቶዶክሳውያን ጋራ ብለህ መልእክት አስተላልፈህ ነበር ለፕሮቴስታንቱ። ከዛም የተነሳ በርካታ ወንጌላውያን ይሄንን ጾም እስካሁን ድረስ አብረው የሚጾሙ፣ የተለያዩ የመጽሐፍ ቅዱሳዊ የሆኑ አጽዋማትን አብረው እየጾሙ ያሉ አሉ። ከምን ተነስተህ ነበር ይህንን ነገር የተናገርከው?
ይሄ ጾም ኦርቶዶክስ የፈጠረችው ጾም አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የፈጠረችው ጾም አይደለም። መጽሐፍ ቅዱሳዊ ነው። እቺ ቤተክርስቲያን ያገኘችው ከመጽሐፍ ቅዱስ ላይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። ስለዚህ ቤተክርስቲያን የምንማረው ወይም የምንወስደው በጣም ብዙ ነገር ያላት ሀብታም ቤተክርስቲያን ነች። ይሄ አንደኛው ክፍል ነው። ይሄ ጾም አባቶች ሲደነግጉ እንጹም ብለው ሲወስኑ እግዚአብሔርን የሚጠሉ ወይንም የፈዘዙ ጳጳሳትና ቄሶች ስለሆኑ አይደሉም። ይሄን ጾም እንጹም ማለት ወደ እግዚአብሔር ለመቅረብ ጾም አስፈላጊ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው የደነገጉት ጾም ነው እና ቤተ ክርስቲያን ይሄን ጾም እየጾመችው መጥታለች እና የዚችን ቤተ ክርስቲያን እኔ በመጀመሪያ እንዳልኩሽ የመካነ ኢየሱስ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እንድወድ አድርጋ ነው የገነባችኝ ቤተ ክርስቲያኗ። በቅዱስ ጥምቀት አንድ አይነት ነው የኦርቶዶክስና የመካነ ኢየሱስ ቅዱስ ጥምቀት። ጸሎተ ሃይማኖት የሚባለው አለ፣ የኒቅያ ሃይማኖት መግለጫ። እሱን የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ በእሁድ አምልኮ ላይ ጸሎተ ሃይማኖትን ትለዋለች፣ ወይንም የሃይማኖት መግለጫ ተብሎ የሚባለውን ትላለች። እና ይሄንን ሁሉ ሳጠና ወደ ኢትዮጵያ ኦርቶዶክስ ማነች የሚል ጥናት ነው የጀመርኩት። እና ይቺ ቤተ ክርስቲያን ያላት እንዳልኩሽ በመጀመሪያ ብዙ ሀብት ያላት ቤተ ክርስቲያን ነች። ሺህ ምናምን ዓመት የሄደች ቤተ ክርስቲያን። እና ከዚች ቤተ ክርስቲያን የምንማረው ብዙ ነገር አለ። እንግዲህ የወንጌላውያን አማኞች ይጾማሉ፣ ግን በሕግ ተደንግጎ አይደለም የሚጾሙት። እንደ ቀናው ነው ሰው ወይንም በቤተ ክርስቲያኗ መጋቢ ሲታዘዝ ወይንም በሀገር አቀፍ ደረጃ ዋናው እንትን ሲያዝ፣ ቢሮ ሲያዝ 3 ቀንም ይሁን 15 ቀንም ይሁን 21 ቀን የሚጾሙ ጾሞች አሉ። ይሄኛው ጾም ግን በየዓመቱ የሚጾም ጾም ነው እና ጾም በመጽሐፍ ቅዱስ pillar ነው እንጂ የሚተው ጉዳይ አይደለም። በብሉይ ኪዳንም ወደኋላ ሄደሽ ስትመለከቺ ትላልቆቹ ነቢያቶች 40 ቀን እየጾሙ ነው እውቀቶችን፣ ጥበቦችን፣ የእግዚአብሔርን ፊት ያዩት፣ መገለጥ ትምህርቶች የተቀበሉት፣ የአይሁዱን ሃይማኖታዊ ስርዓት የተቀበሉት፣ የብሉይ ኪዳንን ስርዓት የተቀበሉት በጾም ውስጥ ነው። ትላልቅ የፖለቲካ ችግሮችንም የፈቱት በጾም ነው፣ በእግዚአብሔር ፊት በመሆን። አዲስ ኪዳንም ላይ ስትመጪ ጾም አልፈረሰም።
እውነት ነው።
ይቺ ቤተ ክርስቲያን ያንን ይዛ ነው እንግዲህ እንድንጾም ያደረገችው። እና ግን ማን ነው መጾም ያለበት ነው point ኡ። የዳነ ሰው ነው መጾም ያለበት። ካለበለዚያ diet ነው። እናንተ እንደምትወስዱት diet ማለት ነው። ሴቶቹ ያው ተወስዶ የለ diet፣ ወንዱም ነው መሰል አሁን።
አዎ፣ ወንዱም ሴቱም ነው።
አዎ፣ diet ነው የሚሆነው። የ40 ቀን diet ነው የምታደርገው። ምንድን ነው መዳን? ምንድን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ አምኖ መዳን ነው። በግብረ ሐዋርያ እንደተጻፈ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ ከሰማይ የተሰጠን ስም የክርስቶስ ኢየሱስ ነው ተብሎ እንደተደነገገ፣ በመጽሐፍ እንደተጻፈ ወይንም በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደተጻፈ።
ስለዚህ ጾም ለጽድቅ አይደለም ማለት ነው፣ ለመዳን አይደለም።
ልመጣልሽ ነው ወደ እሱ። የዳነ ሰው፣ በክርስቶስ አምኖ የዳነ ሰው መጾም አለበት። የክርስቶስ የመዳን እውቀት ሳይኖረው ሰው ቢጾም diet ነው። መዳን በጌታችን በመድኃኒታችን በኢየሱስ ክርስቶስ አምኖ ከክርስቶስ ጋር ህብረት ማድረግ፣ ልጅ መሆን ይጠይቃል። መዳን የሚለው ሀሳብ። ስለዚህ ሰው ሳይድን ይሄ ሳይገባው ቢጾም ትርጉም የለውም። ሁለተኛው ደግሞ ድኛለሁ የሚለው ሰው አለመጾሙ ይገርመኛል። በዓለም ላይ የተነሱ ትላልቅ የእግዚአብሔር ሰዎች ከጾም ጋር ህብረት ያላቸው ናቸው። ወንጌልን የሰበኩ ከጾም ጋር ህብረት ያላቸው ሰዎች ናቸው። ከጾም ጋር ህብረት ያላቸው ሰዎች ናቸው። ከጾምና ከቃሉ ጋር ህብረት ያላቸው ሰዎች ናቸው። ትህትና ያላቸው፣ ውጤታማ የሆኑት ሰዎች። ስለዚህ መዳን ጾም ጸሎት አያስተውም። እንዲያውም ስንጾም ምን ይላል መሰለህ ጳውሎስ? ስጋ መጎሸም የሚባል ነገር አለ። ያመልጣል፣ ስጋ ያመልጠናል። እንዳያመልጥ ጎሽሙት ተብሎ በመጽሐፍ ተጽፏል። አንዳንዶቹ ሩቅ ሄደው ይደበድቡታል። ጫካ ውስጥ ገብተው ራቁታቸውን ሆነው 20 ዓመት ምናምን ይንከራተታሉ ለመጎሸም። እሱም በዛ። ይሄኛው ደግሞ መጎሸሙን ትቶ በቃ እርግፍ አድርጎ የስጋ አርነት ለቀቀው። Balance። ይሄ ጾም የተወውም ወደ ጾም መምጣት አለበት። ያ ፍዳ ስቃይ የሚያየውም ስጋውን እያቆሸሸ እያንገላታ እየገረፈ የሚሰቃየውም በአግባብ መሆን አለበት። ክርስቶስ የፈጸመልን ስራ አለ። መጎሸም የሚባለው ስጋን ተንበርከክ ማለት ነው። ምግብ ስትቀሚው ይንበረከካል። ገባሽ? ምግብ ስትቀሚው ወደ እግዚአብሔር ለመቅረብ መንፈስሽን መሰብሰብ ትችያለሽ። ምግብ ስትቀሚው እግዚአብሔርን ላመልክ ነው ብለሽ ወደ እግዚአብሔር መቅረብሽ ነው። ስለዚህ revival፣ ይሄ መንፈስ ቅዱስ ንቅናቄ ተብለው የሚነገሩት በሙሉ የተነሱት በጾምና በጸሎት ባላቸው ህብረት ባደረጉ ሰዎች ነው። እና ይሄ ወንጌላውያን አማኞችም ቢሆን ወደ ጾምና ጸሎት መምጣት አለበት። ስለዚህም balance ስናደርገው እኛ ኢትዮጵያውያን ነን። የዚች ቤተ ክርስቲያን በረከት ብዙ ነው። አንደኛው ይሄ ነው። ሌላው ወደፊት በሂደትም ልናየው እንችላለን። ከዚች ቤተ ክርስቲያን ጋር አብረን ብንጾም ምን እናገኛለን ነው። በህብረት ስንጾም ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ምድራችን እንጸልያለን። በህብረት ስንጸልይ፣ ምክንያቱም በስላሴ የምናምንና
እውነት ነው።
እና ይሄ ምክንያት አይደለም ላለመጾም። እና ስለ ሀገራችን፣ ስለ ኢትዮጵያ፣ ስለ ችግራችን እንጾማለን፣ እንጸልያለን። ፖለቲከኞች ሊፈቱት ያልቻለውን ነገር ይሄ መንፈሳዊ ነኝ የሚል ሰው በጾምና በጸሎት ሊያስወግደው ይችላል። ሀገራዊ ጥያቄዎችን ሁሉ መልስ የሚሰጥ ነው ህብረት ስናደርግ። ሌላው ለወንጌል አገልግሎት ይረዳል። በጾምን ቁጥር የርኩሳን መናፍስት ኃይላትን እንሰባብራቸዋለን።
እውነት ነው።
አጋንንት በጾምና በጸሎት ካልሆነ በስተቀር ይሄ አይወጣም ይላል መጽሐፍ። በጾምና በጸሎት የምናባረው የመናፍስት ኃይል አለ። እርኩሳን መናፍስት መገለጥ ይጀምራሉ።
በችግር ላይ ያሉ መናፍስቶች መገለጥ ይጀምራል። ሀገራዊ ችግር ላይ ያሉ መናፍስት፣ እርኩሳን መናፍስት መገለጥ ይጀምራል። ስለ መናፍስት አውቃለሁ የሚልሽ ሰው ሊኖር ይችላል። ግን practical ኃይሉን የምትሰብሪው በክርስቶስ አምነሽ በትህትና ወደ እግዚአብሔር ፊት ስትቀርቢ የመናፍስቱን ዓለም እንሰብረዋለን። ስለዚህ ይሄ በህብረት እንጹም ብዬ ጥሪ ባቀረብኩበት ጊዜ ደግሞ የሚገርምሽ ምን ተፈጠረ? እንደሱ እንጹም ብዬ ስል ለእኔ ከባድ ነበረ። የወንጌላውያን አማኞች የዚህ መረዳት ያላቸው ብዙ ሰዎች አሉ፣ የሌላቸው ደግሞ በጣም ብዙ ሰዎች ነበሩና ሀሳቡን ሳቀርበው በጣም አሰላስዬ ነው ኢቢኤስ ላይ በቴሌቪዥን አቀርብ ነበረ ፕሮግራም እና አብይ ጾምን ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጋር እንዳልኩት ባለፈው የነበረውን ይሄን ጾም እንጹም ባልኩበት ወቅት አንድ ተከታታይ ትምህርት አስተምሬ ነበረ። ከፍታው ባዶ ነው የሚል ነበረ እና እዚህ ዋሽንግተን ዲሲ ነው ወደ 15 እና 16 ካሴት ነው ተከታታይ ትምህርት የለቀኩት። ከፍታው ባዶ ነው ሲል ቤተ መንግስቱም ባዶ ሆኖ አየሁት። ጠቅላይ ሚኒስትር መለስ ነበሩ የነበሩት እዛ ሚዲያ ባዶ ሆኖ አየሁት እና ከፍታዎችን የቤተ ክርስቲያን ሰዎች እንዲይዙት የሚል ጥሪ ነው ያቀረቡት እና ይሄ ጥሪ ያላቸው ሰዎች ፖለቲካውን፣ ኢኮኖሚውን፣ social ኡን እንዲታደጉት ይገባል። ወደ 15 ካሴት የቪዲዮ ካሴቶች ትምህርቶች ለቅያለሁ እዚህ ዋሽንግተን ዲሲ ውስጥ፣ እዚህ አሜሪካን ሀገር። ምንድን ነው ከፍታው ባዶ ሆኖ በእኔ አየሁት። ሚዲያ ባዶ ሆኖ አየሁት። ይሄንን የቤተ ክርስቲያን ሰዎች እንዲይዙት በፖለቲካው፣ በኢኮኖሚ፣ በ social ኡ ላይ ለውጥ የሚያመጡ አቅም ያላቸው ሰዎች የሀገሪቱን ፖለቲካ፣ ኢኮኖሚ፣ social ኡን እንዲይዙት እግዚአብሔር ይፈልጋል የሚል ነው ትምህርቱ።
ሚዲያውን ጭምር።
አዎ።
ይሄ ማለት በጣም ብዙ ነገር ነው። አሁን የምትናገረው ነገር ብዙ ውስጡ ብዙ ነገር አለው።
አዎ፣ ይሄንን ሁሉ የሚይዙ ሰዎች እንዲነሱ
የእግዚአብሔር ሰዎች እንዲይዙት እግዚአብሔር እንደሚፈልግ ነው ያሳየ።
አዎ፣ እንደሱ ነው በቃ። እና እንዲያውም እንደ ቀልድም አድርጌ እንግዲህ ሌሎቻችሁ ካልተነሳችሁ አልጋው ለእኛ ስለሚገባ ወለየም ስለሆንኩኝ እንትን ቄስነቱን እና እንትኑን አንድ ላይ ያስኬደዋለሁ ጠቅላይ ሚኒስትርነቱን ምናምን። ያው አልጋውን እንትን በየተራ አይደለም። አሁን መጀመሪያ ትግራይ ወንድሞቻችን ጋር ነበረ። አሁን ደግሞ ወደ ጅማ ሄደዋል። አሁን ደግሞ እየጠበቅን ወደ ወሎ ይመጣል ብለን እየጠበቅን ነው።
ደስታውን አንችለውም።
አይ አልጋውም ጥሩ የሚሆነው እኛ ጋር ሲሆን ነው። እሺ፣ እና እንደሱ ብዬ ጥሪ አቅርቤ ነበረ እና ከዚያ ውስጥ የምን መጣ፣ ይህን ጾም አብሮ መጾም ሀገራዊ ጉዳይ ላይ፣ ሀገሬ ላይ፣ ሕዝቤ ላይ ይሄ ጉዳይ ብንጾም እኔ መንፈሳዊ ሰው ነኝ፣ ልሳደብ አልችልም። ነገሮች ሲበላሹ ሰው ላዋርድ አልችልም። ትንታኔም ልሰጥ አልችልም። የመጽሐፍ ቅዱስ ልሰጥ እችላለሁ። ወደ ፖለቲካው ዓለም መግባት ካለብኝ ይሄንን ቅዳሴን አቁሜ ወደዚያ ነው መግባት ያለብኝ። እሱ ደግሞ ማጥናት ያስፈልጋል፣ ማንበብ ያስፈልጋል። አጭር እቅድ፣ ረጅም እቅዶች፣ የ public አካሄዱን ሁሉ መቻል ያስፈልገኛል። እና እሱ አይደለም ጥሪያችን። የእኔ ጥሪ ሕዝቤንና ሀገሬን መሸከም ነው። ይኸውልሽ ቄስ መሆን ማለት፣ መጋቢ መሆን ማለት ይኸውልሽ በብሉይ ኪዳን ካህናቱ እስራኤልን ተሸክመው ነበር የሚኖሩት።
መሸከም ማለት እንዴት ነው?
አንድ ሰው መጋቢ ሆነ ሲባል፣ ቄስ ሆነ ሲባል ሕዝብ ተሸከመ ማለት ነው። የሕዝብ ጉዳይ ነው ጉዳዩ፣ የሳንቲም ጉዳይ አይደለም፣ የመብላት ጉዳይ አይደለም። ዘማሪም ማለት እሱ ነው።
እውነት ነው።
ገባ? ኮት ለበስኩኝ፣ ጫማ ለበስኩ ምናምን አይደለም። እሱ እግር መንገድ የሚሆን ነው። ሕዝብ ተሸካሚ ነን። ኢትዮጵያ የምትባል ሀገር መሸከም አለብኝ። ሕዝቤን መሸከም አለብኝ። ቀጥለን ደግሞ ለሌላው ለሱ እናደርጋለን። ስለዚህ ያ ሸክም ነው የመጣው እና አብረን እንጹም ብዬ ጥሪ ያቀረብኩ የተቆጡ ሰዎች ነበሩ። እንዴት ብለው እሱ ዝርዝሩን አልገባም። ተቆጡ ብዙ ሰዎች። እንዴት እንጹም ትላለህ አንተ? የሚያሳዝን ነገር ነው። አንዳንዶቹ ትንሽ ከመስመር የወጣ ንግግር ሁሉ እንዴት እንጹም ትላለህ? መጽሐፍ ቅዱስ እንዳላነበቡ ቤተ ክርስቲያናቸው አቅጣጫ እንዳላሳየቻቸው ነው የሚያሳየው። አንዳንዱ ደግሞ ለምን ይሄንን አሰብክ ብሎ ጥያቄ ይጠይቀኛል። አንዳንዱ ደግሞ በጣም ጥሩ ሀሳብ ነው ያቀረብከው፣ አቀራረብክ የሚለኝ አካል ነበረ።
እና ጾሙን ጀመርነው። በዚህ Voice of America ም ቀርቦ ነበረ። ተቀርቤ ማብራሪያ ሰጥቻለሁ። በመጽሔትም መጽሔቱ ቤት ያለኝ እንዲያውም እና አብይ ጾምን ቅድስት ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጋር በአንድነት እንጹም ብዬ አመጋገባችንም ሳይቀር ስጋ የሚባል አጥፍተን፣ ወተት የሚባል አጥፍተን፣ ይሄ ተዋጽኦ የሚባሉትን ነገሮች አጥፍተን ልክ እንደነሱ እንጹም ብዬ ጾምን እንዲያውም እስከ 12 ሰዓት እስከ 12 ነበር እኛ የጾምነው እስከ ማታ። ከዚያ ጊዜ ጀምሮ እስካሁን የሚጾመው ሰው ቁጥር እየጨመረ መጣ። በብዛት ወንጌላውያን አማኞች ከዚያ በኋላ ጾሙ እያደገ እየመጣ ነው። ለኦርቶዶክስ ቤተክርስቲያን ያላቸው ቀና አመለካከት ጎዶሎ እንዳላት ሆኖ ጎዶሎ ማንም ጎዶሎ አለው ሊኖሩ ይችላሉ እና ፕሮቴስታንቱም ጎዶሎ አለው፣ ማለት ጎዶሎ ነው ያለው፣ እዛም ጎዶሎ ሊኖር ይችላል፣ አላቅም። ጎዶሎ ግን እንዴት በህብረት በእግዚአብሔር ፊት ስለ ምድራችን ልንሆን እንችላለን የሚል ነበረ ያቀረብኩት ሀሳብ እና በጥሩ ሁኔታ ህዝብ ተቀብሎት አሁን ብዙዎቹ መጾም ጀምረዋል። ከየሀገሩ ይደውሉልኛል፣ ያነጋግሩኛል። እና አሁንም ዘንድሮም በአንድነት ብንጾም በሚዲያም እናቀርበዋለን። እስቲ እግዚአብሔር ቢፈቅድና ብንኖር ይህንን ጾም ማለት ነው።
ጌታችን ኢየሱስ ክርስቶስ ከቅድስት ማርያም ስጋ ወስዷል አልወሰደም የሚሉ debate ኦች አሉ። Even በወንጌላውያንም ዘንድ እንዲህ አይነት የተለያዩ ክርክሮች እሰማለሁ በየጊዜው። አንተ ምን ትላለህ ቄስ?
አይ እኔ ሳልሆን መጽሐፍ ቅዱስ ነው የሚለው።
እሱን ነው እኔ ማወቅ የምፈልገው። ትክክለኛውን የመጽሐፍ ቅዱሱ አስተምሮ ምን ይላል?
ያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ስጋ ወስዷል። አዎ ወስዷል። ወደ እሱ እንትን ከመግባታችን በፊት ኢየሱስ ክርስቶስ ዓለማት ከመፈጠራቸው በፊት ከዘላለም ዘላለም በፊት ምን ነበረ? አንድ የስነ መለኮት የቤተ ክርስቲያን ምእመን የሚሆን መጋቢ ጳጳስም ይሁን ካርዲናል የዚህ እውቀት ከሌለው ክርስቲያን አይደለም። መዳናችን የቆመው በክርስቶስ ላይ ነው። ከዘላለም በፊት ዘላለም ክርስቶስ ምን ነበረ? ሰማይና ምድርን ይሄ universe ዓለማት ሲፈጠሩስ ክርስቶስ ምን እያደረገ ነበረ? ድርሻው ምን ነበረ? በብሉይ ኪዳን በቅዱሳት መጽሐፍት ጌታ ኢየሱስ ክርስቶስ እንደሚናገር ብሉይ ኪዳን መጽሐፍት በሙሉ ስለ እኔ ይናገራሉ ነው የሚለው። ብሉይ ኪዳን ስታጠኚ መጽሐፍት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት፣ አዳኝነት፣ ጌትነት፣ መልእክተኛነት ስለዚህ ሁሉ ነው የሚናገረው። አዲስ ኪዳን ስትመጪ ጌታችን ኢየሱስ ክርስቶስ ይሄ የዘላለም አምላክ ከሰማያ ሰማያት ወርዶ በእመቤታችን በቅድስት ድንግል ማርያም ማኅፀን ውስጥ አድሮ ወደዚህ ምድር ሲመጣ መሰረታዊው ሐሳብ ምንድን ነው? መሰረታዊው ሐሳብ ጌታችን ኢየሱስ ክርስቶስ የሰዎችን ልጆች በደል ኃጢአት ተሸክሞ ለመክፈል ነው የመጣው። ስለ እኛ ለመክፈል ነው የመጣው። ያን ደግሞ መጽሐፍ እንደሚል የሰው ልጅ ይለዋል ኢየሱስ ክርስቶስ። በቃ ግልጽ ነው። የሰው ልጅ ማለት ከየት መጣ ማለት ነው። ሁለተኛ የዳዊት ልጅ ይለዋል፣ የአብርሃም ልጅ ይለዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ እንደመጣ ከሰው ስጋ እንደወሰደ የመጽሐፍ ቅዱስ አውራ ትምህርት ነው። ሁለተኛው አዳም ተብሎ የተጠራ ነው ጌታችን ኢየሱስ ክርስቶስ። ስለዚህ ይህን ስጋ የወሰደው ከመላእክት አይደለም። ይህን ስጋ የወሰደው ከማርያም ነው። አንዳንድ ሰዎች እመቤታችንም ሲባል የሚቆጡ ሰዎች አሉ። አክስቶቻችንን እሜትዬ ብለን ይችን የመዳን እመቤት እመቤታችን ብንላት ምን ቅር ይላቸዋል? ኧረ ጎበዝ እንደው ማስተካከል ያስፈልጋል። አክስቶቻችንን ጉልበት ስመን እሜትዬ እንል የለ እንዴ? በእኛ ሀገር እንደሱ እኮ ነው። እኔ የት ሀገር ሰዎች እንደሆኑ አላቅላቸውም። መቼም ይሄንን የሚቃወም አጋጥሞኛል።
ከስጋት ይመስለኛል ሌላ extreme ስላለ ከመጽሐፍ ቅዱስ ውጭ ደግሞ የሚደረጉ ልምምዶች፣ ወደ አምልኮ የሚጠጋጉ ልምምዶች አሉ እና ያንን avoid ለማድረግ ሌላ extreme እየተያዘ ያለ ይመስለኛል።
ሊሆን ይችላል።
እሱ ስጋት ነው።
እና አሁን እመቤታችን ቅድስት ድንግል ማርያም ብለን ማለት ምን የሚያስቆጣ ነገር አለው? ምን ያበሳጫል? ማክበር ማዋረድ ነው ችግር ከሆነ። ጌታችን ኢየሱስ ክርስቶስን የተሸከመች እናት፣ ያቀፈች እናት፣ ያጠባች እናት፣ የሰማይና የምድሩን ጌታ በሆዷ የተሸከመች እናት እመቤታችን ብንላት ምንድን ነው? በእሷ በኩል እኮ ነው ክርስቶስ ወደዚህ ዓለም የመጣው። ተመርጣ እኮ ነው የመጣው። ስለዚህ ምንድን ነው ይሄም የሚያስቆጣቸው ሰዎች አሉ። አሁን ተይው ስጋ ወሰደ የሚለውን ቀርቶ ስጋ ክርስቶስ ፍጹም ሰው ሆኖ ነው የመጣው። የወንጌላውያን አብያተ ክርስቲያን ይሄም pillar የሆነ ትምህርት ነው። ምን ማለት ነው? ይኸውልሽ ስጋ ካልወሰደ አልዳንም ማለት ነው። ስጋ በመስቀል ላይ አልተቀጣም ማለት ነው። ፍቅር አልታየም ማለት ነው። የክርስቶስ ፍቅር አልታየም ማለት ነው። አልተከፈለንንም ማለት ነው። ከኛ ስጋ ወስዶ እንዴ ከኛ እንዳንዱ ሆነ እኮ ነው። ይሄ የሐዋርያቱም ትምህርት የወንጌልም ትምህርት አውራ ትምህርት ነው። እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ራሱን የገለጠበት መንገድ ነው። አምላክነቱን ታይዋለሽ፣ ሰውነቱን ደግሞ ታይዋለሽ። ይህንን መረዳት መቻል ሰው የዚህ መረዳት ከሌለው አሁን ደግሞ ክርስቶስ በዘላለም ዙፋን ላይ የት ነው ያለው? በአባቱ ቀኝ ነው ያለው። አሁን ስናመልክ አምልኮ መዝሙር ሲዘመር አንድ ምእመን ክርስቶስ ፍጹም ሰው ሆኖ የከፈለው ዋጋ ገብቶት አምልኮ እጁን ካላነሳ ፕሮቴስታንት ይሁን ኦርቶዶክስ ይሁን ክርስቶስ በሰማያት በአባቱ ቀኝ ስታመልኪው ልቦናሽን ሰብስበሽ ወደ ሰማይ ስታቀኝ ማን ነው ብለሽ ነው የምታመልኪው? አሁን አስቸጋሪው ነገር እኔ መጋቢዎች እንደዚህ ካሉ ትንሽ ግራ ይገባኛል። Church አይደለም። አየሽ፣ ልቦናሽን አንስተሽ ማምለክ ስትጀምሪ ወደ ማን ነው የምታመልኪው? ምእምኑ ኢየሱስ ክርስቶስን አንዳንድ ቦታ ያየሁትን ነው። ባሃይዎች እንደሚያምኑት አድርገው የሚያምኑ ምእምናን አጋጥመውኛል። Only Jesus እንደሚያመልኩት አድርገው የሚያመልኩ ምእምናን። ማን ነው ኢየሱስ ክርስቶስ? ፍጹም ሰው ፍጹም አምላክ ነው። ልቦናሽን ስታነሺ ማን ወደ ሆነው ኢየሱስ ክርስቶስ ነው ልቦናችንን የምናነሳው። አንድ ምእምን የዚህ እውቀት ከሌለው አምልኮ ሳይሆን በጴንጤው ጫጫታ ነው፣ በዚህኛው ደግሞ ልማዳዊ አምልኮ ነው ልንለው የምንችለው። ማን ነው ክርስቶስ? ክበር ስንል ምንድን ነው የምትይው አንቺ በመዝሙርሽ? ክበር ስትይ የዚህ እውቀት ከሌለሽ ገብተሽ መማር አለብን። ነገረ ክርስቶስን class ገብተሽ መማር አለብሽ። ሁላችንም በየቀኑ መማር አለብን። የነገረ ክርስቶስ እውቀት በሁሉ ቤተ ክርስቲያን አውራ ትምህርት ነው። ይህም መማር አለብን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ መጥቷል ካል ከየት አመጣው? ከመልአክ አይደለም። በማርያም ከመቤታችን ከቅድስት ድንግል ማርያም ስጋ ነስቶ ነው ወደዚህ ምድር የመጣው። ስለዚህ እኔ ለሰዎች ልለው የምፈልገው ነገር ምንድን ነው? የዚህ ትምህርት ያስፈልጋል። ካለበለዚህ አምልኮ እየተመለከ አይደለም። ዘማሪዎቹ እጆቻቸውን ሲያነሱ የዚህ እውቀት ከሌላቸው አምልኮ አይደለም። ጃስ ምቺ፣ synthesizer ምቺ፣ ማነው የሚመታውን ሁሉ የምትመቱት እሱን ምቺ፣ ምንም ትርጉም ተንጫጪ፣ ምንም ትርጉም የለም። እነ ሌሎቹ እንደሚያደርጉ ደግሞ ሄደሽ ተገትረሽ ነይ ቶሎ የክርስቶስ እውቀት ከሌለሽ nothing፣ አምልኮ አይደለም፣ አምልኮ አይደለም። የክርስቶስ እውቀት ቤተ ክርስቲያን፣ አብያተ ክርስቲያን ለሚያስተምሩት ሰዎች ሁሉ ሀ ብለው መስጠት አለባቸው። ይሄ ሰፊ ነው።
አሁን እኮ ሚዲያው ላይ የሚሰጡ አስተያየቶችም ጭምር አሁን እንዳንተ አይነት ብዙ የበሰሉ መንፈሳውያን ሲናገሩ ለማረም የሚወጡት፣ አሁን በሚዲያ ላይ ለማረም የሚወጡት ምንም አይነት እውቀት የሌላቸው፣ ምንም ያልተማሩ፣ መንፈሳዊ ትምህርትም ያልተማሩ፣ ከሁሉም አቅጣጫ ነው የምልህ፣ ከሁሉም ቤተ እምነት እንዲሁ ዝም ብለው ይወጣሉ፣ criticize ያደርጋሉ፣ ስድብም ጨምረው የተለያየ ነገር ያደርጋሉ። ከዛ ከቁም ነገሩ ይልቅ ከውይይቶቹ የሚገኘው ከቁም ነገር ይልቅ ያ ነገር ዝም ብሎ ይሄ ትችት፣ ያላዋቂ የሆነ ትችቶች ጎልተው ሚዲያው ላይ የመውጣት ነገር አለና እንደው በዚሁ አጋጣሚ እስቲ ምን ትላለህ? አሁን እንደዚህ አይነት ነገሮችን እንደው የምታስተላልፈው ነገር ካለ፣ በጣም እየጎዳ ስለሆነ፣ መንፈሳዊ ነገሮችን እየጎዳ ነው። ሰው በጸጥታ ሆኖ በእርጋታ እንዳይማር የሚለቀቁ እውቀቶችን በሙሉ የመምታትና የማክሸፍ ነገር፣ ስህተትም ሲኖር ማን ነው አራሚው? ሁሉም ሰው አራሚ ሊሆን እንዴት ይችላል? ሁሉም ሰው ባለ እውቀት እንዴት ሊሆን ይችላል? ሚዲያ ስላለ ብቻ፣ የ social media ሰው ስለያዘ ብቻ ሁሉም ሰው የትችት ነገር ይናገራል፣ ይጽፋል የፈለገውን። ከዛ እውነትም አንዳንዱ ስህተት ሊኖር ይችላል። ግን ስህተቱ ሲታረም በምን መንገድ ነው የሚታረመው? አንዳንዱ ደግሞ ስህተት ያልሆነው ዝም ብሎ በግምት ስህተት ነው ብሎ ይጽፋል። ከዛ የሆኑ ሰዎች ይከተሉታል፣ ስህተት ይመስላል ስህተት ያልሆነው ነገር ሁሉ። እና እንደው ይሄን ነገር ምን ትላለህ አንተ?
አዎ፣ ይሄ እንግዲህ አንዱ ዘመኑ ጊዜው የፈጠረው ሁኔታ ነው። ምንድን ነው፣ ድሮ እኔ ልጅ ሆኜ የኢትዮጵያ ቴሌቪዥን ማታ 12 ሰዓት ነው 2 ሰዓት ላይ ነበር የምትመጣው እና ሰው ሁሉ ተሰብስቦ ሮጦ ሄዶ ያይ ነበር። በሳጥን የሆነች ቴሌቪዥን ትዝ ትላችኋለች?
አዎ።
በሳጥን መጋረጃ ምንድን ነው የሚለብሰው? ጋቢ ነው የሚለብሰው? ጋቢ ነው።
አዎ፣ የሆነ ጨርቅ ነገር ይለብሳል።
ዳንቴል ይለብሳል።
ዳንቴል ይለብሳል። ልክ ነው።
ይለብሳል። አባት ነው መጥቶ
ልክ ነው። አዎ።
እሱ ቴሌቪዥን የኢትዮጵያ ቴሌቪዥን መጣ መጣ ተብሎ ይከፈታል። በኋላ ትንሽ ቆይቶ ምን መጣ? ይሄ የውጭ ሀገር ዲሽም አምልጦ መግባት ጀመረ፣ ማየት ጀመረ። በዚያ ቀጥሎ ኢትዮጵያውያን ይሄ ምንድን ነው ሳተላይት ምናምን እየተከራዩ መለቀቅ ተጀመረ። እየጨመረ መጣ ማለት ነው። የሚዲያ እንትኑ ሰው ሁሉ በሚዲያ መታየት ጀመረ። ቀጠለ፣ ዩቲዩብ መጣ። ሁሉ ሰው ዩቲዩብ ውስጥ እንትን ማድረግ ጀመረ። አሁን ደግሞ ማን የሚባል ያለው የሆነ ነገር አለ። ሰው በፈለገው ሁሉ ሰው እጅ ላይ አሁን ሚዲያ አለ።
አዎ፣ ሁሉም ጋዜጠኛ ሆኗል ሰው።
አዎ፣ ድሮ ያልተናገሩበት ምክንያት access ኡ አልነበረም። አሁን እጅሽ ላይ ሞባይልሽ ዓለም ጋራ ታገናኝሻለች፣ ተቀይሯል። እንግዲህ ይሄንን መቀበል ነው በመጀመሪያ።
ልክ ነው።
ይሄንን እንዴት ልንጋፈጠው እንችላለን? ወደ ኢትዮጵያ ቴሌቪዥን ወደ መጀመሪያው እናስገባቸው? አይሆንም፣
አይገባም። አዎ፣ የማይቀር ነገር ነው።
አይቀርም። አሁን እኛ ሀገር ላይ አደጋ የሆነው ይኸውልሽ፣ በኢትዮጵያ ቴሌቪዥንም ቀርበን ሀሳባችንን የቤተ ክርስቲያንም የፖለቲካ ተናግረን አናውቅም። መንግስት ያለንን ነው ይሆን ምን ሆነ ተኙ ሲል መተኛ፣ ዝም በሉ ሲል ዝም ነው የኖር ነው። ገባሽ? በዚህ ውስጥ ነው እድሜያችንን የፈጀ ነው። አሁን social media ይሄንን ሳንለማመድ አሜሪካ ሰው የፈለገውን እየተናገረ በሚዲያ እየቀረበ በምን exercise አድርጓል western ኡ። እኛ ጋር በቴሌቪዥን እንኳን ሳቀርብ social media ዶፍ ወደቀብን። እንዴት አድርገን እንቻለው?
ምንም የማያውቀውን ነገር። አዎ።
እንዴት አድርገን እንቻለው? አየሽ፣ እንዲህ ነን ወይ የሚያስብል ደረጃ ላይ ተደርሷል። በነውር ደረጃ በጣም ነውር፣ በእውቀት ደረጃ አስገራሚ እውቀት ያለን ሆነን ተገኝተናል አሁን። ስለዚህ እንደ ቤተ ክርስቲያን አሁን በቤተ ክርስቲያን ዙሪያ ላይ ያሉ ትምህርቶችንና ሀሳቦች ሲለቀቁ አስተያየት የሚሰጡ ሰዎች አሉ። ጥሩ ነው አስተያየት መስጠታቸው። ግን አስተያየት የሚሰጥ ሰው አንድ ተናጋሪ ምን መሆን አለበት ነው። በመጀመሪያ አንድ ተናጋሪ በሚናገረው ነገር ላይ እውቀት እንዲኖረው ይገባል። ካለበለዚያ ለፍላፊ ነው የሚሆነው፣ ሰው ጋርም አያደርስም ወይ ተሳዳቢ ነው የሚሆነው፣ ሰው ጋር አያደርስም። ሁለተኛ ስብዕናውን እሱን ነው የሚጎዳው። መጀመሪያ ምክር ሊሰጥ ከፈለገ በዚያ ጉዳይ ላይ እውቀት ያስፈልገዋል። የፕሮቴስታንት ይሁን የምናምን ይሁን እሱ አይደለም፣ ጥልቅ ጥናት ያስፈልገዋል። ሰው ከመናገሩ በፊት ያነበቡትን ንግግር አይደረግም እኮ፣ ያጠናሽውንም አይደረግም። Research መመርመር ይባላል። መጽሐፍትን ያነበቡ ሲያወሩ በሳቅ ይገልሻል። ሚዲያ ላይ ያነበበውን ነው የሚያወራሽ። Research የሚባል ጥናት አለ። ይሄ በሁሉም አብያተ ክርስቲያን ነው የምልሽ። ያጠኑትን አይደለም ዝም ብለው የሚለፈልፉ ሰዎች። አሁን ደግሞ ሳንቲም አለው ይመስለኛል።
አለው፣ በደንብ አለው።
ሳንቲም አለው። ስትሳደቢ ሳንቲም አለው። እሱ ራሱን የቻለ አደጋ ነው ለሚበላውም ለሚኖርበትም በጣም ከባድ ነው እና ለመናገር ምክር ለመስጠት በመጀመሪያ እውቀት ያስፈልጋል። አስተያየቱን ከሰጡ በኋላ ደግሞ ማንነታቸውን መግለጽ አለባቸው። ለእኔ ሊነግረኝ የፈለገ ሰው ካለ እዛ ላይ ከመጻፉ በፊት እኔ እንድመለስ ከሆነ፣ ቤተ ክርስቲያን እንድትስተካከል ከሆነ ስልክ ያለ እዛ ውስጥ አሁን ማንም ሊያገኘን ይችላል። ደውሎ በግል ሊያናግር ይችላል። የኔን ጎዶሎ ማውጣት ቤተ ክርስቲያን ማዋረድ ነው ካለ ጎዶሎ።
እውነት ነው።
የሶፊን ጎዶሎ ማውጣት ቤተ ክርስቲያንና የክርስቶስን ቤተ ክርስቲያን ለማዋረድ የሚደረግ ትግል ነው።
እውነት ነው። እውነት ነው።
ስለዚህ
ሳያውቁ ክርስቲያኖች የዚህ ተባባሪ ሆነዋል ማለት እኮ ነው።
አዎ፣ ሳያውቁት አዎ፣ ህፃናት ክርስቲያኖች አሉ።
የክርስቶስን ቤተክርስቲያን attack እያደረጉ ነው።
እንዴት እያደጉ ነው በዚህ ትችት መካከል ያለ እውቀት በሆነ ንግግር። እና እንደዚህ አይነት ንግግሮች ከመደረጋቸው በፊት ለሰውየው ደውለው text አድርገው ማን እንደሆነ መናገር አለበት። ሰውየው ልምዱን መናገር አለበት። ልምዱን ለምን እንደዛ እንዳለ ሊያስረዳኝ መሞከር አለበት። ፌስቡክ ላይ ቀርቦ የሚለፈልፉ ሴቶች አሉ። ጉድ ነው በጣም፣ ቤታቸው እንዴት እንደሚያስተዳድሩ አዝናለሁ። ወንዶች አሉ።
በጣም የሚያስደነግጥ የሚያስደነግጥ ቃላት ይጠቀማሉና እውነት እነዚህ ሰዎች የዳኑ ሰዎች ናቸው እስክትል ድረስ ርህራሄ የሌለው ፈጽሞ።
ከቤተ ክርስቲያን እሱ ነው። እሱ ነው point። አሁን ምን የተደራጀ group አለ። አሁን ሰው እያጫወተኝ የክርስቶስ ተቃዋሚ የሆነ group አለ። ኢየሱስ ክርስቶስ ጌታ እንደሆነ የማያምን እና አገልጋዮች እርስ በርስ እንዲናከሱ ሚዲያ የሚጠቀሙ አሉ፣ የሚወረውሩ እንትን ለማድረግ የሌለ ነገር ፈጥረው የሚያደርግ group አለ። እሱ እንደሆንክ እንዴት ልለይህ እችላለሁ? እኔ?
እውነት ነው።
አንድ ሰው ጠይቄ አውቃለሁ። ከየት ነህ ብዬ ጠይቄው አውቃለሁ። እንደዚህ ነኝ እንደዚህ ነኝ የሚል መልስ። አንዳንዱ ደግሞ መልስ አይሰጥም፣ ይሸሸጋል፣ ራሱን ይደብቃል። እና ምክሩን ልሰማህ አልችልም። ማንነትህን ንገረኝ፣ መጋቢህን ንገረኝ፣ ያለህበትን ቤተ ክርስቲያን ንገረኝ፣ የትምህርት ደረጃህን ንገረኝ፣ እመከራለሁ። እሱ ካልሆነ የክርስቶስ ቤተ ክርስቲያን ጠላት ነው የምትሆነው። ሁለተኛው በፖለቲካው እውቀት የሌለንን ወተን አንለፍልፍ። ማጥናት ይጠይቃል።
እውነት ነው።
ካጠናን በኋላ የምክር ሀሳብ በሀገር ጉዳይ ላይ ማቅረብ ይቻላል። ሰው መሳደብ፣ ማዋረድ፣ እምነት የሚያዋርዱ፣ አባቶች የሚያዋርዱ፣ ፖለቲከኞችን የሚያዋርዱ፣ ይሄ ምክር ነው፣ ቅሌት ነው። ደግሞ እነሱን የሚከተለው ህዝብ ነው የሚገርመኝ፣ በጣም የሚገርመኝ። ስለዚህ አንድ ሰው ለመናገር በሃይማኖትም ከሆነ ጥናት ማጥናት አለበት፣ መመርመር አለበት። ከዚያ በኋላ አሉ በጣም ግሩም ግሩም ልጆች ምክር የሚሰጡ፣ አስተያየት የሚሰጡ፣ በጨዋ ንግግር የሚሰጡ ሰዎች አሉ። በፖለቲካው በጣም ግሩም የሆኑ ጨዋ ሰዎች ሀሳብ የሚሰጡ አሉ። የተበላሸ ደግሞ በዚያው ልክ አለ እና እነዚህ የተበላሹት እንዲያቆሙ ለማድረግ እነዚህኞቹ ራሳቸውን እየገለጡ ምክራቸውን በጥንቃቄ ቢያደርጉ ነው እንጂ social media ውን ማስቆም አይቻልም። ሁሉ ሰው እጁ ላይ ሚዲያ አለው።
በተለይ በመንፈሳዊ ዓለም ላይ እንደዚህ አይነት ነገር እንዴት ነው አባቶች አይደሉ እንዴ? እኔ አሁን እስከማውቀው በባህላችንም በመጽሐፍ ቅዱስም የበሰሉ ሰዎች አባቶች የሚባሉ መሪዎች፣ ታላላቆች ናቸው የሚቆጡት የሚገስጹት፣ መናገርም ያለባቸው እነሱ ናቸው፣ ብስለቱም ስላላቸው ማለት ነው። አንድ ነገር ትክክል ያልሆነና ትክክል የሆነውን ነገር ለመለየት እንዳልከው እውቀት ይጠይቃል። እና አሁን ሁሉም አባት ሆነ በዚህ ዘመን፣ ሁሉም ሽማግሌ ሆነ፣ ሁሉም ገሳጭ ሆነ፣ ሁሉም ቆንጣጭ ሆነ እና ይሄ ነገር እንዴት ነው ወደፊት እርግማን አያመጣም? ምክንያቱም authority መጽሐፍ ቅዱስ ስለ በላይ ላሉ አካላት እንድንገዛ ይናገራልና እኛን ራሳችንን እንደ ትልቅ እያየን ሁልጊዜ እንደው ሰዎችን ወንድሞቻችንን የሚያቆስል ነገር፣ አንድ አገልጋይ ትላንትና ሲናገር አንድ ልጄ ያሳየችኝ ቪዲዮ ነበርና እያስተማረ ነበረ ስለ አንደበት። ምን አለ? ስድብ አለ። አሁን የ social media comment ላይ ስድብ የሚጻፈው እንደ ቀላል ነገር ይታያል አለ። ግን ስድብ ለሚሰደበው ሰው፣ ለሚያየው ሰው ወይም ለሚያነበው ሰው አንድ ስድብ ከዛ ሰው ላይ ለማውጣት አይምሮ ውስጥ ይገባል አለ፣ ወደ ውስጥ ይገባል ስድብ አለ። ለዚህም ነው ኃጢአት የተባለው። ምክንያቱም ስጋን ባያደማም ስሜትን ያደማል፣ ስሜትን ይጎዳል እና ለዚህም ነው ኃጢአት የሚሆነውና አንድ ስድብ ሰው ከተሰደበ በኋላ ያንን ለማውጣት ከውስጡ ወደ ከ7 በላይ የሆኑ በጎ በጎ ቃላት በዛ ሰው ላይ መናገር ይጠይቃል አለ። አንድ ሰው እኔን ከሰደበኝ ያንን ስድብ እንድረሳው ለመርዳት ስለ እኔ በጣም ጥሩ ጥሩ ነገር encouraging የሆኑ በጣም የሚያበረታቱኝ 7 ቃላት ሰምቼ ነው ሊለቀኝ የሚችለው፣ ያ pain ሊበርድ የሚችለው ማለት ነው። እና ስድብ በጣም powerful ነው።
በእርግጥ ያው ቦታ ከሰጠኸው ነው፣ ካየኸው ነው። ግን ሰዎች እንዲሁ በቀላሉ ክርስቲያኖችም ጭምር ክርስቶስን አውቀናል የሚሉ ሁሉ ሳይቀሩ የስድብ ቃላትን፣ የማዋረድ ቃላትን በጣም ይናገራሉ። እና በእነሱ ሕይወት ላይ ይሄ ዘር፣ የሚዘሩት ዘር እንደ ቀላል በእግዚአብሔር ሰዎች ላይ፣ በአገልጋዮች ላይ፣ በመሪዎች ላይ የሚነገሩ የስድብ ቃላት፣ የማቃለል ቃላት ምን ያህል ዋጋ ሊያስከፍላቸው ይችላል?
ምንድን ነው
ካለማወቅም ስለሆነ ማለት ነው። ዋጋ እንደሚያስከፍላቸው ካለማወቅ ስለሆነ።
በትንሹ እኔ ባለኝ ልምድ አባቶችን የሚሆን ማንንም አሁን ያነሳሽው አንቺ በዚህ በሳይኮሎጂ በስነ ልቦና እንትን አካሄድ ነው። አንድ ሰድቦ ሰባት ምናምን የሚለው በስነ ልቦና አዋቂዎች እይታ ነው።
ይላሉ።
ጥሩ ነው፣ ለሱም እንዳለኝ አክብሮት። ይሄኛው ግን በእግዚአብሔር ቤት ውስጥ ቤተ ክርስቲያን የስነ ልቦና ሰራተኛ ነች። የ muscle ሰራተኛ አይደለችም። ቤተ ክርስቲያን የውስጠኛውን ሰውነት ነው የምትሰራው ቤተ ክርስቲያን በትምህርት። የዚህ ሁሉ ችግር መንስኤ ያልተሰሩ ክርስቲያኖች ናቸው። ያልተሰራ ክርስቲያን፣ ያልተበጀ ክርስቲያን። በዚህኛው አባባል ከዳኑ በኋላ፣ በዚህኛው አባባል ከተጠመቁ በኋላ በአግባብ ክርስትናው የሚፈልገውን ሰውነት እሱን ትምህርት እየተማሩ ካልሄዱ ሰዎች አደጋ ነው የሚሆኑት። ማህበረ ምእምናን ወይንም ይሄ ምንድን ነው፣ አንዲት ቤተ ክርስቲያን ውስጥ አንድ ሰው ሲቀመጥ መስራት ነው ያለብሽ። ስነ ልቦናው መሰራት አለበት። Muscle ኡ አይደለም የምትሰሪው። ስነ ልቦናው እንዴት ትሰሪዋለሽ ነው። ይኸው የሰው ስነ ልቦና ውስጠኛው ውጨኛውን ትልቅም ትንሽም የሚያደርገው ውስጠኛው ነው። ሰው ትልቅ የሚሆነው በሰማው ነው። ሃርቫርድ የተማረ ሰውና እዚህ መንደር ውስጥ የተማረ ሰውዬ ገበያ ላይ ብታቀርቢ ማን ገበያ ላይ ያወጣል? ሃርቫርድ የሰማው ሰውዬ በጥንቃቄ ተምሮ አቅም አምጥቷል። ገበያው ላይ ሰርቷል። ጌታችን ምን ይላል መሰለሽ? ከምትሰሙት ተጠበቁ ይላል። ሰው የሰማው ውጤት ነው። በቃ እኔ መንፈሳዊ የሆንኩት የሰማሁት ውጤት ነው። ይሄን ያደረገኝ ስነ ስርዓት እንዲይዝ ያደረገኝ ያደግኩበት ቤተ ክርስቲያን የኦርቶዶክሱም ማነው መካነ ኢየሱሱም የሰጡኝ አካሄድ አለ፣ አክብሮት ምናምን ጥንቃቄ የሚባል ነገር። እና ስለዚህ ያልተሰራ ምእምን አደባባይ ላይ ይታያል እያልኩሽ ነው። ያልተሰራ ወታደር ምን ያመጣል? ፋቲክ ቢለብስ፣ ፋቲክ ለብሶ ዘራፍ ቢል ክላሽ ብትሰጪው ምን ያደርጋል? ምንም። ራሱንም ያጠፋል፣ ጠላቱም ያጠፋዋል፣ ያገኘውን ያጠፋዋል። ይሄኛውም ምንድን ነው መሰራት አለበት ሰውየው። እነዚህ ያልተሰሩ ሰዎች አደባባይ ላይ የአባቶችን ማክበር እሱ በጣም ትልቅ ቦታ ያለው ነገር ነው። መረገም የሚባል ነገር አለ።
እሱን ነው።
ዋነኛ ቁልፍ ጉዳይ ነው። መመረቅ የሚባል ነገር አለ።
እሱን ነው፣
የመጽሐፍ ቅዱስ ዋና ትምህርት ነው። ተረግመው የሚያድጉ ሰዎች እንደሚረገሙም አያውቁትም። ማን እንደሚረግማቸውም አያውቁም። መመረቅ እንዴት እመረቃለሁ? መጽሐፍ ቅዱስ የመረገምና የመመረቅን ሀሳብ ያጨቀ መጽሐፍ ነው። በቤተ ክርስቲያን አንድ መጋቢ ጋር አንድ ቄስ ጋር ሲኖር ወይንም በአንድ ቤተ ክርስቲያን structure ኡ ሲኖር የቤተ ክርስቲያኑ structure ማክበር አለበት። ጳጳሳቶቹን፣ ሊቃነ ጳጳሳቶቹን፣ ማነው ስሙ ቄሶቹን፣ ደብሩን አክብሮ መኖር አለበት። ከዚያ ትምህርታቸው መውሰድ፣ ከዚያ እነሱ ደግሞ ቡራኬ ይሰጡታል። በወንጌላውያን አማኞችም ደግሞ አሉበት ቤተ ክርስቲያን መጋቢ የሚሰጥሽ ቡራኬ መቀበል አለብሽ። አንዳንዶች አንሰጥም ሊሉሽ ይችላሉ። ቡራኬ እንደ ሰውነት አልሰጥም ቡራኬ፣ አንተ ነገርህም አላማረኝም፣ ቡራኬ አልሰጥህም። መርገምና መመረቅ የሚባል ነገር አለ። በህይወታችን ምን ማየት አለብን መሰለሽ? ይኸውልሽ ሰውየው አጭር ይሁን ረጅም ይሁን ይማር አይማር ካህኑ ረገመሽ ማለት አለቀ። ይኸውልሽ life style ኣችን ችግር ውስጥ ይገባል። ጤናችን ችግር ውስጥ ይገባል። ልጆቻችን ጤና ውስጥ ችግር ውስጥ ይገባሉ። Destiny ያችን ሁሉ ጣጣ ውስጥ ይገባል። በካህን ሰዎች ቡራኬ መቀበል አለባቸው። እኔ ባደኩ በቤት አንድ ቀን ተረግሜ አላውቅም። የሚገርምሽ ካህናቱን አክብሬ ነው የኖርኩት ከልጅነት ጀምሮ፣ ደፍሬም አላውቅም። ጎዶሎ ባይም በቃ ዘዴ እፈልጋለሁ እንጂ በፍጹም። ስለዚህ ምንድን ነው ይሄ አንዳንዶች ይኸውልሽ አሁን እዚህ በፕሮቴስታንቱ በቁጣ ቤተ ክርስቲያን የሚሳደቡ ሰዎች እኮ አሉ። በስመ አብ ወልድ መንፈስ ቅዱስ ፕሮቴስታንቶች ናቸው፣ ገብተናል ያሉ ሰዎች ናቸው። ቤተ ክርስቲያንን ያህል ነገር የሚሳደቡ ሰዎች አሉ። ጎዶሎ ቢያይም በጥንቃቄና በትህትና ነው። ፕሮቴስታንቱንም አይጠቅምም ይሄ። እናድነዋለን የተባሉ danger ነው። መጋቢ ካለ እነዚህን ሰዎች ማገድ ያስፈልጋል፣ መምከር ያስፈልጋል፣ መቅጣት ያስፈልጋል። አደጋ ውስጥ እያስገባ ነው ያለው። መዘዝ ነው የሚያመጣው፣ እርግማን ነው። ለእሱም ለቤተሰቡም ነው እርግማን። እርግማን ቁልፍ ትምህርት ነው የመጽሐፍ ቅዱስ። በአዲስ ኪዳንም ቡራኬ እንዲሰጡ ታዟል። ያሰሩት ይታሰራል፣ የፈቱት ይፈታል፣ የባረኩት ይባረካል፣ የረገሙት ይረገማል። ቄሱ ግን እንዴት መርገም አለብኝ የሚለው ማወቅ አለበት። ፓስተሮቹ እንዴት ነው የምረግመው፣ እንዴት ነው የምባርከው ብሎ ማሰብ መቻል አለበት። ቤተ ክርስቲያን ውስጥ ኖረው እርግማንና መመረቅ የማያውቅ ምእመን አለ። ካቶሊክ ነኝ ይልሻል፣ ኦርቶዶክስ ነኝ ይልሻል፣ ይሄ ጴንጤቆስጤ ነው፣ ፕሮቴስታንት ነኝ ይልሻል። የመረገምና የመባረክ እንትኑ የማያውቁ በጣም ብዙ ሰዎች አሉ። ስለዚህ ሚዲያ ላይ ወጥቶ ለመናገር ቅድም እንዳልኩሽ ከመናገር በፊት በጣም ጥንቃቄ ያስፈልገዋል። ከንፈሮቻችን እንዳያመልጣቸው ከንፈራቸው ዘበኛ አርግልኝ ይላል እኮ መጽሐፍ ቅዱስ። ቅዱስ ዳዊት እንትን ለአፌ ዘበኛ አርግልኝ እኮ ነው የሚለው፣ እንዳያመልጠኝ።
ጠባቂ ያኖርልኝ ይላል።
መዘዙ ብዙ ነው፣ ጣጣው ብዙ ነው። በህይወቴ ላይ፣ በልጆቼ ላይ፣ በስራዬ ላይ። አፍ ማለት ይሄ ዝም ብሎ ቡልልልል እኔ ሰዎች ቀን የተናገሩትን ማታ ማሰላሰል አለ። ምን ለፈለፍኩት፣ motive ኤ ምን ነበረ? አንድ በስላሴ የሚያምን መምህር ካቶሊክ ይሁን ኦርቶዶክስ ይሁን ፕሮቴስታንት ይሁን እሱ አይደለም። የእግዚአብሔር መንፈስ በውስጤ አድሮ ይሄንን እንዴት እንትን ላደርግ እችላለሁ፣ ራሴ ልጠብቅ እችላለሁ። አፍ ስርዓት መያዝ አለበት። ለእግዚአብሔር ቀናሁ ብለሽ ሰው እንዳትሳደቢ፣ አባቶችን እንዳትሳደቢ። ይኸውልሽ እነዚህ የምታያቸው ወንጌላውያን አብያተ ክርስቲያን መጋቢዎች፣ መሪዎች በመከራ ጊዜ የተገኙ ታማኞች ናቸው። ስለ ሙሉ ወንጌል አባቶች ልንገርሽ፣ ጀግኖች ናቸው።
በሀገር ውስጥም አሊያም ከሀገር ውጪ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድ ሁነኛ ጥሪት ላይ ያውሉት ዘንድ እጅግ ዘመናዊ መንደርን ከዲኤምሲ ሪል ስቴት ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ብቻ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ከታች ባሉት ቁጥሮች ብቻ ፈጥነው ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
የወንጌላውያን አብያተ ክርስቲያን አባቶች በብዙ ውጣ ውረድ ያለፉ ናቸው። ታሪካቸውን ስታይ ወደ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስትመጪ የወጣችው የወረደችው ይቺ ቤተ ክርስቲያን ያየችው መከራ፣ ደርግ ደብዛዋን ሊያጠፋት፣ ኮሙኒዝም ነበር። ቀጥለን ደግሞ አብዮታዊ ዲሞክራሲ የሚባለው የኢህአዴግ ደግሞ እንደዚሁ structure መዋቅሯን ሊያፈርሳት፣ ያው እንትኑ ጠቅላይ ሚኒስትሩ ሲናገሩ ነበረ ታምራት ላይ እኔ እኔም በደብዳቤ አፍርሼ እንትን ያልኳት እና ይቅርታ ብለው ጠይቀዋል። ጥሩ ነው። ይህም አንድ ነገር ነው እና በየዘመኑ የሚነሳባት ችግር አለ። ይህንን ሁሉ አልፋ ጦርነቶች ተካሂደውባታል። የስህተት ትምህርቶች ነፍሰውባታል። ትልቅ ቤተ ክርስቲያን ናት። ውሰጂ፣ North Africa በሙሉ ክርስቲያኖች ነበሩ። አሁን ግን ክርስቲያኖች አይደሉም። ይሄ አሁን ከፕሮቴስታንቱ ያለው 20 ሚሊዮን አለኝ ብለን ይታመናል ምእምን ፕሮቴስታንቱ እና ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን የተወሰደ ነው ወይንም የሄደ ነው። አየሽ፣ ምንድን ነው ይሄ? ሊቢያ ሄደሽ አሁን ኢየሱስ ክርስቶስ ጌታ ነው ብንል እጅና እግር ታስረን ነው የምንታረደው። ሚስዮናውያን ወይንም ፕሮቴስታንቱ በዚህ ሀገር ሲጀምር ኦርቶዶክስ የተቀበለችው ክርስቲያን ነኝ፣ በስላሴ ነው ማምነው ብሎ ስለመጣ ነው የተቀበለችው። ክርስቲያን ባንሆን ኖሮ፣ እቺ ቤተ ክርስቲያን ባትጠብቅ ኖሮ፣ ባትታደግ ኖሮ አንቺም ፋጤ ነበርሽ፣ እኔ ሙሐመድ ነበርኩ።
እውነት ነው።
ሊቢያ በዚያ ዙሪያ ያሉ አገሮች በሙሉ ትላልቅ መንፈሳዊ አባቶች የወጡበት ምድር ነው። አሁን የሉም። ይቺ ቤተ ክርስቲያን ጠብቃን ነው ፕሮቴስታንት ለመሆን፣ ጴንጤ ለመሆን የተቻለው። ስለዚህ thank you ማለት አይገባም። እርግማን ምን አመጣው? ቤተ ክርስቲያንን መርገም፣ መሳደብ ምን አመጣው? አንደኛ ለፕሮቴስታንቱም አይጠቅምም፣ ለሀገሪቱም አይጠቅምም። ስለዚህ ምንድነው መራገም ከትንሽ ቤተ ክርስቲያን የሚሆን ከትላልቅ ቤተ ክርስቲያን የሚሆን ምእምን ተነስቶ አባቶችን መርገም። መጽሐፍ ቅዱስ ብሉይ ኪዳን ላይ የኖህ ታሪክ የሚታወቅ ነው። እና አባትየው ስህተት ውስጥ ገባ ይላል መጽሐፍ። ስህተት ውስጥ ገብቶ በሱ ውስጥ ሲያየው ምን አደረገ? አንደኛው ልጁ ካም ይሄ ሽማግሌ ይኸውልህ ባዶ እኮ ነው፣ 120 ዓመት አገለገልኩ የሚለው ሰውዬ ወና ነው፣ ይኸውልህ ተበለሻሽቷል ብሎ ለወንድሞቹ ነገር። ተመልከቺ። ወንድሞቹ ደግሞ ተመለሱና ሰምተውታል እኮ፣ አናየውም ይሄን ገበና ብለው ወደኋላ ሄደው አባታቸውን ሸፈኑ። ኖህ ከስካር ተመለሰ። በማብራሪያ ብናየው ከጠጅ ቤት መልስ ኖህ መጣ። በማብራሪያ ብናየው ከተበላሸበት ነገር መጣና ኖህ ኑ ቶሎ አለ። መጡ። ይሄ ካም ምን ሊያመጣ ነው? ይሄ ሽማግሌ ምን ሞቷል እኮ የተበላሸ፣ እግዚአብሔርም ከሱ ጋርም የለም ነው። ድሮ አገልግሎ ሊሆን ይችላል፣ አሁን ግን ምንም ነው ነው በልቡ ያለው ሀሳብ። መጥቶ ውጭ አለ። ብድግ አለና እርግማን ጀመረ። ይሄኛው ምን ሊል ይችላል? ምን ታመጣለህ ያንተ እርግማን ሊለው ይችላል። ለዘላለም ድምጥማጡን የሚያጠፋ እርግማን ውስጥ ነው የገባው። እነዚህ ጎዶሎ በመሸፈን፣ ተመልከች፣ ጎዶሎ በመሸፈን ሊገመት ወደማይችል በረከት ውስጥ ነው የገቡት። እና አባቶቻችንን አትርገሙ። የወንጌላውያን አብያተ ክርስቲያን አባቶቻችንን አትርገሙ፣ አትድፈሩ። በዚያ ዘመን የተገኙ ጀግኖች እነሱ ናቸው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን አባቶች አትሳደቡ። ቤተ ክርስቲያን ያቆዩ አባቶች ናቸው። ሀሳብ ካላችሁ በጥንቃቄና በትህትና ጥያቄ ማቅረብ ይቻላል። መሳደብ ለወንጌል ስርጭትም አይረዳም። ሁለተኛ ስንናገር ደግሞ በደም ፍላት መናገር አይቻልም። ተናጋሪነት የሚባል አለ። ቅደም ተከተል መጠበቅ የሚባል አለ።
በሰው ቁጣ የእግዚአብሔርን መንግስት ለመስራት
አይቻልም። በመሳደብ በማዋረድ አይቻልም። ለክርስቶስ መንግስት ተቃዋሚ ነው የምንሆነው፣ ወይንም ጠላት ነው የምንሆነው። ስለዚህ እንኳን እነዚህን ጀግኖች መርገም ቀርቶ አጠገባችን ያለውን ሰው መርገም አንችልም። ጥንቃቄ እናድርግ። መዘዙ ብዙ ነው። በቤታችን ላይ፣ በልጆቻችን ላይ፣ መሬት ላይ በምንኖረው እድሜ ላይ መዘዙ በጣም አደጋ ነው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ እንዳልከው በኢትዮጵያ ላይ ትልቅ ታሪካዊ ባለውለታ ናት። አሁን እንኳን ደህና አደራችሁ ሲባል እግዚአብሔር ይመስገን፣ ደህና ዋላችሁ እግዚአብሔር ይመስገን ማለት የለመድነው በኢትዮጵያ ኦርቶዶክስ ቤተክርስቲያን ሆነን ነው። እግዚአብሔር ይመስገን የሚለውን ቃል፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚለውን የሰማነው ጴንጤ ሳንሆን ነው። ገናም የፕሮቴስታንቲዝምም ሳይጀመር ጀምሮ የነበረ ነገር ነው። ቤተክርስቲያኒቷ ያቆየችው ነገር ነው። ነገር ግን ትልቁ ጥያቄ፣ አሁን በፕሮቴስታንቶች ዘንድ ያለው ትልቁ ጥያቄና ቁጣ ከመጽሐፍ ቅዱስ ያልሆነ ሌሎች ተጨማሪ መጽሐፍቶችን ወይም ደግሞ ከቃሉ ጋር የሚጣረሱ ገድላትንና ድርሳናትን በአክብሮት ይዛለች ቤተክርስቲያኒቷ። ከዚህ የተነሳ ነው ማክበር ያቃተን፣ በዚህ ነው ቁጣችን የሚሉ አሉና እንዴት ነው አሁን የፕሮቴስታንቱ ሕዝብ እንዴት ነው ኦርቶዶክስ ቤተክርስቲያን ማየት ያለበት? እንዴት ነው ስህተት ነው ብሎ የሚያምነውንስ፣ መጽሐፍ ቅዱሳዊ አይደለም ብሎ የሚያምነውን አስተምሮስ በምን መልኩ መወያየት፣ በምን መልኩ ማረምስ ይቻላል?
እና ሶፊ፣ የምታነሻቸው በጣም ሰፋፊ ሀሳቦች ናቸው። ግን እንደው በትንሹ ቀንጨብ አድርጎ ለመናገር ይሄ እንዲህ አይነቱን ጉዳይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ብዙ ሊቃውንት አላት፣ ብዙ ትምህርት አላት፣ ብዙ ሊናገሩ የሚችሉ ሰዎች አሏት። እኔ ግን የራሴን እይታ ነው፣ ጥናትም አይደለም፣ ያጠኑ አሉ ሌሎች። እይታ አረንጓዴን ነገር ይሄ አረንጓዴ ነው ለማለት፣ ቀይን ቀይ ነው የማለት ያህል ነው ሀሳብ ልሰጥ የምችለው።
ሰዎች እንዴት ሊያዩዋት ይገባል? ይችን ቤተ ክርስቲያን የወንጌላውያን አማኞች እንዴት በህብረት ሊቀጠል ይችላል? ይሄ ቤተ ክርስቲያኗን ማየት ያለበት ቅድም እንዳልኩሽ ለዚህ ሀገርና ለዚህ ለምስራቅ አፍሪካ ያቀረበችውን በረከት ማየት ነው። መጀመሪያ ምንድን ነው ጽሁፍ እኮ ያለን እኛ ነን። ከአፍሪካ እኮ እኛ ነን ጽሁፍ ያለን። 18 ነው በዓለም ላይ ያሉ ስነ ጽሁፍ እንትኖች። በአፍሪካ ግን ኢትዮጵያ ብቻ ነች ስነ ጽሁፍ ያላት የራሷ። ይቺ ቤተ ክርስቲያን ውሰጂ፣ ላሊበላ፣ አክሱም፣ የክርስትና መንደርደሪያ ይሄ ማን ነው? ጎንደር፣ ይሄ ዙሪያውን ተመልከች። እዚህ ወሎ ገዳማቱ አድባራቱ ተመልከች። የቱሪስት መስህብ በዚች አገር በረከት በላን እኮ። ነፃነታችንን ያስከበሩት እነዚህ አባቶች በሰጡት ሀሳብ ነው። ኢትዮጵያ ተብለን የኖርነው፣ ሳንደነግጥ የኖርነው። አሁን ድህነት አስደንግጦ ሊሆን ይችላል እንጂ ፈረንጅ ሀገር ያልደነገጠ ህዝብ ነን። ስለዚህ በህግ አቅጣጫ ህግ የቀረጸች ነች ለመንግስት ይቺ ቤተ ክርስቲያን። ስነ ጽሁፍ የቀረጸች ነች። ኮሚኒስት የሆኑ ሰዎች እሷ በጻፈችው ትምህርት ፊደል ተምረው ወደ እንግሊዘኛ ተሻግረው ከሃዲ የሄዱት፣ ጎሳ ላይ የሚያተኩሩት፣ የጎሳ ጥያቄ ያነሱት እሷ በቀረጸችው ትምህርት ላይ አድገው ነው ያንን ያደራጁት። Thank you የኢትዮጵያ ኦርቶዶክስ ቤተ ክርስቲያን። ስለ ኢየሱስ እኔ የሰማሁት በልጅነቴ ነው። ጾም ስንጾም ትዝ ይላችኋል። ተነሳ ክርስቶስ ተሰቀለ ሲባል እያለቀስኩኝ ተሰቀለ ጌታ ብዬ በልጅነቴ ሰው ሁሉ ሀዘን ላይ ወደ ቤተ ክርስቲያን እየሄድ አርብ ማታ እና እሁድ ደግሞ ተነሳ ተብሎ ዶሮ ወጥ የምበላው አልቅሼ እንደገና ወንጌል የሰማነው እዚች ቤተ ክርስቲያን ውስጥ ነው እኮ። ዘመን calendar ቆጥራ የሰጠችን እቺ ቤተ ክርስቲያን ነች። በሂደት የተፈጠረ ጎደሎ አላት ወይ? ትግል ሊኖራት ይችላል። ውጥረት ሊኖራት ይችላል። ያለፈችበት መንገድ ፕሮቴስታንቱም ጋር አለ ጎዶሎ፣ እኛም ጋር ጎዶሎ አለ። ሁለቱንም ጎዶሏችን እንዴት በምክር እንነጋገር፣ በአክብሮት እንዴት እንንገራቸው ለእነዚህ አባቶች። የወንጌላውያን አማኞቹንም ደግሞ የኢትዮጵያ ኦርቶዶክስ እንዴት መመልከት አለባት። ስላሴን ይዛላቸዋለች እኮ። ኢየሱስ ክርስቶስ ጌታ እንደሆነ ያምናሉ እኮ እነዚህ ሰዎች። Culture ነው የሌለን፣ የራሳችን የሆነ culture ነው የሌለን እንጂ ኢየሱስን እንወዳለን። የኢትዮጵያ ኦርቶዶክስ ማወቅ አለባት። ሞትና ትንሣኤውን እናምናለን፣ ይሄን ማወቅ አለባት። ስላሴን እናምናለን፣ ይሄን ማወቅ አለባት። እንዴት ተያዘን ቀረ የምትለው ነገር ካለ በሂደት ታስተምረን፣ ቀስ አርጋ ሊቃውንቶቿ ያስተምሩ። ቀረ የምትለው ነገር ካለ እሷም ይሄንን ማክበር አለባት። ቤተ ክርስቲያኗ እንዴ ስላሴን እኮ ይዘናል። እና እኛም ደግሞ እቺ ቤተ ክርስቲያን ኢየሱስ ክርስቶስ እኮ አላት። ሞትና ትንሣኤውን ትናገራለች እኮ። ተጨመረ የሚባል ነገር አለ አይደለም? እሱን በትምህርታችን ተሽለናል የምለው በጥንቃቄ ለነሱ ማስረዳት ነው። አሁን እንደዚህ እንደዚያ ተብሎ የሚዘረዘር አይደለም። እሷም በስላሴ የሚያምኑ አሉ፣ ኢየሱስ ክርስቶስን የሚወዱ አሉ፣ እመቤታችንን የሚወዱ፣ የመላእክትን አገልግሎት በቦታቸው እንስጥ የሚሉ evangelicals አሉ። እሱን የኢትዮጵያ ኦርቶዶክስ ማወቅ አለባት። ጎደለ የምትለው ካለ ሊቃውንት አሏት ቤተ ክርስቲያን፣ በጣም ትላልቅ ሊቃውንት፣ ቀስ አርጋ እያስተማረች ያንን ሀሳቧን ማስረጽ ነው ያለባት። Pagan አይደለንም የወንጌላውያን አማኞች፣ ከሃዲዎች አይደለንም የወንጌላውያን አማኞች። ቀዥቀዥ ልንል እንችላለን፣ ፈጠን ልንል እንችላለን፣ አወቅን ልንል እንችላለን። እሷ ደግሞ አባት ናት፣ እናት ናት። ቀስ አርጋ ማከም ነው ያለባት፣ እውቀቷን መጠቀም ነው ያለባት። ስለዚህ ይሄ balance የሆነ ነገር ነው መደረግ ያለበት እንጂ አንዱ አንዱን ስለ ወንጌላውያን ጎዶሎ፣ ስለ ኦርቶዶክስ ጎዶሎ ማን ነው የሚጠቀመው በዚህ መካከል? ስለዚህ ይሄን ጥንቃቄ ማድረግ ነው። ይሄ ነው የኔ እይታ balance።
እስኪ ስለ ጌታ ኢየሱስ ንገረኝ እስቲ፣ ስበከኝ ዛሬ። አንተ በወንጌል በመስበክ ነው የምትታወቀውና እስቲ እንደው አጭር ስብከት ስበከኝ እስቲ ስለ መዳን፣ ስለ ዳግም ውልደት።
አሁን ምልሽ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያው ሚዲያው ሁሉ ይናገራል። ሴቶችም ቀርባችሁ በቴሌቪዥን በምንድን ነው በዚህ በዩቲዩብ ትተኩሳላችሁ፣ እንዲህ እያደረጋችሁ ትሞክራላችሁ። አሮጊቶችም ይሞክራሉ፣ እየተቆጡ ይሞክራሉ፣ ጎተት ብለውም ይሞክራሉ።
መዝሙሩም ይናገራል ሁሉም።
እና ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስን ለመናገር አሁን በኢትዮጵያ ላይ፣ በሀገራችን ላይ የወንጌላውያን ቤተ ክርስቲያን አማኞች አሉ። ወንጌላውያን አብያተ ክርስቲያን የሚባሉ አሉ። ለረጅም ዓመት የኢየሱስ ክርስቶስን ሞትና ትንሣኤ ሲሰብኩ ነው የኖሩት። በላይ ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አለች በራሷ culture፣ እሷ ደግሞ እየሰበከች ነው የኖረችው። ይህን 30 ዓመት ደግሞ የተነሱ ወጣቶች አሉ። ወጣቶች አሉ፣ በጣም አስገራሚ ጭንቅላት ያላቸው የተባረኩ church የሚመሩ በኢትዮጵያ ውስጥ አሉ። ወንጌላውያን አማኞች እንዲነሱ ሲጸልዩበት የነበረ ጉዳይ ነው ይሄ። ተነስተዋል። መሪ የሆኑ ልጆች፣ አስተማሪ የሆኑ ልጆች፣ አደረጃጀት የሚችሉ ልጆች። ወንጌላውያን አማኞች በዚህ ላይ ማድረግ ያለባቸው ልጆቻቸው እንደሆኑ ማወቅ አለባቸው። ፈጠን አሉ ነው የሚሏቸው እነዚህ ልጆች። ግድ እነዚህ ሰዎች መካነ ኢየሱስ ሊሆኑልሽ አይችሉም፣ ወይ ሙሉ ወንጌል ልታደርጊያቸው ሌላ ዓለም መጥቷል። እነዚህ ልጆች አክብረን ፍቅር እየሰጠን ህብረት ማድረግ ነው። በጎዶሏቸው አከም ማድረግ ነው። ገባሽ? ሌሎች ደግሞ አሉ የጸጋ ስጦታ ያላቸው፣ ነቢያት ይባላሉ፣ ማን ሊባሉ ይችላሉ። ስጦታው አላቸው፣ የሚያስገርም ስጦታ። ድካም አላቸው፣ የሆነ የተገለጠ ድካም አላቸው። እነዚህም ልጆቻችን ናቸው። እነዚህንም ስለተነሱልን ተመስገን። እንዴት እንደሚይዙት ግን አቅጣጫ ማስያዝ አለብን። ወንበዴ ደግሞ ሆ ብሎ ገብቶብናል። በወንጌላውያን አማኞች አሁን የሚታየው ወንበዴዎች አሉ፣ የነብይነት ስጦታ ያላቸው አሉ። ግን ጉድለቶች የሚታይባቸው በጥንቃቄ ማከም ነው። እነዚህኞቹ የተደራጀ ጭንቅላት ያላቸው ልጠራልሽ ይችላሉ። Tough tough ቤተክርስቲያን ተፈጥሯል። ፈጠን አሉ የሚሏቸው ትምህርቶች አሉ። እንግዲህ የወንጌላውያን አማኞች እነዚህን ስህተት ማለት የለባቸው። በረከቶቻችን ናቸው፣ እናክማቸው በጥንቃቄ። የክርስቶስን በዚህ ውበት መካከል ነው ክርስቶስን ልንሰብክ የምንችለው። በአንድ አይነት መልኩ አይደለም ልንሰብክ የምንችለው ክርስቶስን። በኦርቶዶክስ ቤተክርስቲያን culture፣ ለምን በኦርቶዶክስ ቤተክርስቲያን culture ኢየሱስን እንስበከው ብለሽ ብትይ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከ Judaism ላይ ነው፣ በ Judaism ላይ ነው ክርስትናን ወስደው ያስቀመጡት። የሚያስገርመው ነገር እንዴት ብትይ የኦርቶዶክስ ቤተክርስቲያን ጥምጣም አይተሸዋል? የጠመጠመ እኮ ቄስ ነው። ይሄ ከአይሁድ እምነት ጋር የተያያዘ ነው። ቤተ ክርስቲያኑ ስታዩ ከአይሁድ እምነት ጋር የተያያዘ ነው። የሴት መቆሚያ ወንድ አልሄድሽም እንደ አንቺ ቤተ ክርስቲያን?
ሄጃለሁ።
አስቀድሰሻል?
አዎ።
አዎ። ስለዚህ አሰራሯ ከ Judaism ጋር የተያያዘ ነው። ገብቶሽ? ቤተ ክርስቲያኑ አናቷ ላይ የኢትዮጵያ ባንዲራ አለ እኮ። ያ ማለት ሕዝብን ተሸክመናል፣ በአገር መሸከም ማለት የሚጸለይ ጸሎት ማለት ነው። አናቱ ላይ ምን አለ? መስቀል፣ መስቀል ነው ያለው። በራሷ culture ወንጌል የምትሰብክ ቤተ ክርስቲያን። አንዳንዶቹ ለምን እንትን አልሆነችም ይሏታል እኮ፣ የኡጋንዳ አይነት ቤተ ክርስቲያን ካልሆንሽ ይሏታል። 60 ዓመቱ አይደለም እኮ ቤተ ክርስቲያኗ፣ ከአይሁድ እምነት ጀምራ እኮ የመጣች ነች። ለምን ኮትና ሱሪ አልሰበክሽም? አረ በሕግ አምላክ እባክህ፣ 50 ዓመቱ አይደለም እኮ ከመጣ፣ 1600 ዓመት እድሜ ያላት ቤተ ክርስቲያን ነች። 1600 የዓመተ ምሕረት ስህተት ሊኖር ይችላል፣ ይቅርታ። እና በራሷ culture ነው የምትሰብከው። አንዳንዱ በኮትና ሱሪ ካልሰበከች እንዴት አድርጎ እሳት ወረደ ካላለ ብለው የሚቆጡ ሰዎች አሉ። አያስፈልግም። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ብላ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሞትና ከሰበከች ረጋም አለ የፈጠነውም ደግሞ እሳት ወረደ የሚለውም የክርስቶስን ሞትና ትንሣኤ ከሰበከ አንድ መንግስት ነው የሚገለገለው።
አንድ መንግስት ነው የሚሰራው።
እና ይችን ቤተ ክርስቲያን አምዘግዝገሽ አምጥተሽ እንደ ኡጋንዳ ሁኝ እኮ ነው የምንላት፣ ወይንም እንደ አሜሪካ Pentecostal culture ግቢ ነው የምንላት። አረ ጎበዝ ሊሆን አይችልም፣ እባካችሁ ሊሆን አይችልም። እኛ ከአይሁድ እምነት ጀምሮ ታሪክ ያለን ህዝቦች ነን። ክርስትና ደግሞ መጀመሪያ የደረሰን ነን። የሚታመነው በኢትዮጵያ ኦርቶዶክስም በወንጌላውያን አማኞችም ምንድን ነው በዚህ በኢትዮጵያዊ ጃንደረባ ነው ወንጌል የደረሰን። የመጀመሪያዎቹ ነን እኛ። ቀጥሎ መደራጀቷ ነው 400 ዓመት ላይ መደራጀት ጀመረች የሚባለው የኢትዮጵያ ኦርቶዶክስ ቤተክርስቲያን በራሷ culture ነው የምትሰብከን ኢየሱስን። መካነ ኢየሱስ በራሷ culture ነው። ሙሉ ወንጌል ስትሄጂ እሳት ብለው ይሰብኩሻል። የመንፈስ ቅዱስ ልምምዳቸው በጣም ጥሩና ድንቅ ነው። እግዚአብሔር ይባርካቸው። መካነ ኢየሱስ ስትመጪ መጀመሪያ እግዚአብሔር ቃል አጥና፣ ቀጥሎ የመንፈስ ቅዱስ ልምምድ ይሉሻል። ስለዚህ ምንድን ነው ክርስቶስን የምንሰብከው በአንድ አይነት አይደለም። አሁን የመጡ ወጣቶች አሉ አልኩሽ፣ ጭንቅላታቸው tough theology የምትሰድቢያቸው አይደሉም። አስተዳደራቸው የሚገርሙ ልጆች አሉ። ተነስተውልናል። እሰይ እሰይ እሰይ። ኦርቶዶክስ ሊሆኑልን አይችሉም። መካነ ኢየሱስ ሊሆኑልን አይችሉም። ከእንግዲህ ሊወዱን ይችላሉ፣ ሊያከብሩን ይችላሉ። ዘመን ሌላ ነው። ነቢያት የሚባሉ ልጆች አሉ። እንምከራቸው። ስጦታው አላቸው እኮ፣ የሚገርም ስጦታ ያላቸው ልጆች አሉ። እና ስለዚህ ምንድን ነው ኢየሱስን እንዴት እንስበከው የሚለው በራሳችን culture። ይሄ ማለት ነው መሰለሽ፣ ሉተር ምን አለ መሰለሽ፣ ደህንነትን ካልሸፈነ፣ የክርስቶስን ሞትና የትንሣኤ ካልሸፈነ ምንም culture አስፈላጊ ነው። የፕሮቴስታንቱ መስራች።
እኔም አምናለሁ እንደዛ፣ culture አስፈላጊ ነው ብዬ አምናለሁ።
ጋቢ ለብሶ ይስበክ፣ ካባ ለብሶ ይስበክ፣ በኮትና ሱሪ ይስበክ፣
ክርስቶስ ነው።
ኮፍያ አድርጎ ይስበክ። አሁን አንዳንዱ ኮፍያ አድርገሽ ስትሰብኪም ተወጋ የሚልሽ ያጋጥ። ኧረ እባክህ ተው፣ ኧረ እባክህ። አረቦቹ ጋር ሄደሽ
እዚህ ሀገር አሁን አሜሪካ እንደዚህ የተቀደደ ጅንስ ለብሰው የሚሰብኩ አውቃለሁ።
አዎ፣ ጂንስ የራሱ ባህል ነው።
ባህላቸው ስለሆነ ነው። ባህላቸው ነው። አሁን የኛ ሀገር ሰው ቢያይ በቃ አጋንንት ነው በኢየሱስ ስም የዓለማዊ መንፈስ ሊል ይችላል። ለነሱ ግን እንደዛ አይደለም የሚያዩት።
ይሄ ለወንጌል ስርጭት አደጋ አለው። ነገ በእስላሞቹ ጋር ሰዎች ሲድን ስሚ፣ በእስላም ይሄ ጥምጣም አድርጎ የሚደረገው ይሄ ጀለብያ ተለብሶ ኢየሱስ ክርስቶስ ብሎ ሊያመልኩ ይችላሉ። Culture ኡ አይደለም ችግሩ። Culture ኡ የክርስቶስን ሞትና ትንሣኤ እንዳይሸፍን ነው።
ትክክል።
የኦርቶዶክስ ቅዳሴ አለ። የክርስቶስን ሞትና ትንሣኤ ከሸፈነ አስተካክሉ። እናንተ ቅሽቅሽቅሽ የምትሉ፣ ብር የምትሉ፣ በቅሽቅሽ መሀል ክርስቶስን ሞትና ትንሣኤ የሸፈናችሁ ካላችሁ አስተካክሉ። ጎተት ያላችሁ ጎታታ፣ ጎተት ያላችሁ ደግሞ ጉትት የምትሉ እናንተም ደግሞ የክርስቶስና ሞትና ትንሣኤን ከሸፈናችሁ አስተካክሉ። ምንም culture ሊሆን ይችላል። ኢየሱስ የሚሰበከው በዚያ ውስጥ የበሪሁን አይነት ብቻ መሆን የለበት። የኔ እናት፣ የክርስቶስንም ዳግም ምጽአት የምናፋጥነው በዚያ ነው። ካቶሊኮች እስኪ ተመልከች፣ ኦርቶዶክስ በሙሉ አፍልሼ ጴንጤቆስጤ ልክተተው፣ በስመ አብ ወልድ መንፈስ ቅዱስ። ካቶሊኩ በሙሉ አፍርሼ አሜሪካ Pentecostal culture ውስጥ ልክተተው፣ ራሳቸውም አልሆነላቸውም።
ስለዚህ ጦርነቱ አንዳንዴ የ culture ነው ማለት ነው። የእምነትም ጦርነት አይደለም፣ የ culture ጭምር ነው።
ሰው እያጠና ሲሄድ ይሄን ያስተካክላል። መጽሐፍትን ማጥናት አለበት።
አንዴ አባቴ ምን አለኝ፣ የወላጅ አባቴ፣ እንደው ኦርቶዶክስን የምታክል ቤተ እምነት እያለች ወንጌል ጠፍቶ ነው ወይ እናንተ ወደ ፕሮቴስታንት የገባችሁት አለኝ። እና እባክሽን ልጄ፣ እንደው እባክሽን እባክሽን ተመለሽና ወደ ኦርቶዶክስ፣ ችግርም ካለ አባቶችን ጠይቂ፣ አስተምሮ ላይ ችግር ካለ አባቶችን ጠይቂ እና ተማሪ ከነሱ፣ የተሳሳተም ነገር ካለ እናት የተበላሸ ነገር አላት ተብሎ ወይ እናት ተጎሳቆለች ተብሎ ጥሎ አይኬድም እኮ። እናትን እኮ ማጣጠብ ማሰማመር ነው እንጂ ተጥሎ አይኬድም። እና እናት ናት ቤተክርስቲያን። ችግር እንኳን ቢኖርባት እናንተ ልጆች እዛው ሆናችሁ እየታገላችሁ የሚስተካከል ነገር ካለ እንዲስተካከል ማድረግ፣ አባቶችን መጠየቅ፣ መማማር ነው እንጂ እንዴት ተጥሎ ይኬዳል አለኝ። እና እኛ እኮ እግዚአብሔርን ነው የምናመልከው፣ ክርስቶስን ነው እኮ የምናመልከው፣ እኛ እኮ አልጠፋንም አልኩት። እንደ ጠፋን የሚሰማው ነገር አለ እሱና እኛ እኮ አልጠፋንም፣ ጌታ ኢየሱስ ክርስቶስን ነው እኮ የምናመልከው፣ ለምን ይሄን ያህል ታዝናለህ ስለው የፕሮቴስታንት ቤተ እምነት ባህልን ያጠፋል አለኝ። በጣም የሚያስፈራው እሱ ነው። ባህልን የሚያጠፋ ሃይማኖት ነው አለኝ። ከዛ እኔ ቁጭ ብዬ እንዴ አባዬ፣ ሰው እኮ ዋናው የሚያስፈልገው እኮ ለሰው ልጅ የነፍስ መዳን ነው። ከባህልም ከምንም በላይ መንግስተ ሰማያት መግባት ነው በጣም የሚያስፈልገው። ምክንያቱም በባህል እኮ አይዳንም። እና እኛ ደግሞ የእግዚአብሔርን ቃል ለመማር ነው ወደዚህ የመጣነው እንጂ ሃይማኖት ለመካድ አይደለም፣ አገር ለመካድም አይደለም፣ ባህልንም ለመተው ብለን አይደለም። የነፍስ መዳን ከእግዚአብሔር ጋር የበለጠ ለመቀራረብ ጥሩ አስተማሪዎች አገኘን፣ እነሱ ጋር ሄድን፣ ተማርን፣ እውነትም ህይወታችን ተለወጠ። በደንብ መንፈሳዊ እርዳታ አገኘን። ከዛ አንጻር ነው እንጂ የሄድነው እኮ እኛ ሌላ ነገር አይደለም ብለን በዚህ ተለያየንና ቤት ከሄድኩ በኋላ ግን ለምን እንደዛ አለኝ ብዬ ማሰብ ጀመርኩኝ። ባህልን ያጠፋል ለምን አለ ብዬ እና እውነት የፕሮቴስታንት ቤተ እምነት ባህልን የሚያጠፋ እምነት ነው እንዴ ብዬ ማሰብ ጀመርኩኝና እስቲ ባህላችን ካለባበሳችን ጀምሮ ከንግግራችን ጀምሮ ምንድን ነው ኦርቶዶክሳውያን እንዴት ነው እኛን እያዩን ያለው የሚለውን ነገር በደንብ አሰብኩትና ከ choir ልብስ ጀምሮ አሁን የ European አለባበስ የ choir አልባሳት ነው የሚመረጠው ብዙ ጊዜ የፕሮቴስታንት ቤተክርስቲያን ላይ። እና እንዲህ እንዲህ አይነት ነገሮች እኛ እንደ ቀላል የምናያቸው ግን ለኢትዮጵያውያን አዲስ የሆኑ ያልተለመዱ ነገሮች እነሱ ነገሮች ትንሽ ወንጌልን የመሸፈን ነገር አላቸው ወደሚል አስተሳሰብ መጣሁኝ። ምናልባት እንግዲህ wrong ልሆን እችላለሁ፣ ግን አሁን ያለሁበትን መረዳት ነው የምነግርህ። የ European ባህል ከሚለበስ የአበሻ ልብስ ቢለበስ ምንድን ነው? Choir ኦች የአበሻ ልብስ ቢለብሱ፣ በኢትዮጵያ ባህል እንደዚህ ጥለታቸውን አጣፍተው ቢለብሱ አዲስ ነገር የመጣ ከማስመሰል ነው። ምክንያቱም ወንጌሉ አዲስ አይደለም። ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ አላት። እንግዲህ ፕሮቴስታንቱ ከመምጣቱ በፊት እዛው ያለውን መጽሐፍ ቅዱስ ላይ ያለውን እውነት ነው ፕሮቴስታንቱ እየሰበከ ያለው። አለባበስ ተቀየረ፣ ፓስተር ተባለ፣ prophet ይባላል፣ gospel singer ይባላል። አሁን gospel singer የሚለውን እንኳን እኔ ራሴ እንትን አልኩት ከፌስቡኬ ላይ እና ሌላ የውጭ ሀገር አገልጋዮች መሰልን። ያ ደግሞ ትንሽ negative impact ወንጌልን የሚጎዳ ነገር ሳናቀው ራሳችንን እንደ መጤ ሃይማኖት እንደያዘ ሰው የሚያስመስሉ ልምምዶችን ተለማመድን ብዬ ማሰብ ጀመርኩኝ። እሱ ከተናገረው አንጻር በደንብ አየሁትና ምናልባት አሁን የወንጌላውያን ቤተ እምነት ባህልንና እምነትን እንዴት አድርጎ ማስኬድ ይቻላል? ይችን አጭር መልስልኝና እንጨርሳለን።
ቅድም እንዳልኩሽ ነው። ይሄ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መነሻዋ ከኦሪትም ተንደርድራለች። ከዚህ ሁለቱንም አያይዛ ያለች ቤተ ክርስቲያን ነች። እኛ ያደግነው ደግሞ ቄስ ትምህርት ቤት ነው የተማርኩት እኮ እኔ። አንቺ KG ነሽ ነው? እንደኛው ቄስ ነሽ?
ኧረ ቄስ አልተማርኩም እኔ።
ምን KG? ወደ KG?
አንደኛ ክፍል ነው የገባሁት።
አይ እኛ ቄስ ነው ቄስ ነው እስከ መልእክተ ዮሐንስ ድረስ፣ ዳዊት ሳልደግም ነው የወጣው። መልእክተ ዮሐንስ ድረስ እዚያ ነው የተማርኩት እና መልእክተ ዮሐንስ አሁን እስካሁን ድረስ በቃል ያውቀዋለሁ በግዕዝ፣ በኋላ ነው መተርጎም የጀመርኩት። በዚህ በቤተ ክርስቲያኗ culture ውስጥ ነው ያደግነው። አሁን ውሰጂ ኢትዮጵያ ውስጥ ይኸውልሽ፣ አሁን ሌባ የለም ነው የሚባለው ታውቂያለሽ? ከአፍሪካ አንጻር ሲታይ ወርቅ ቤት ኬንያ እንደዚህ አድርገሽ አትሄጂም። ናይሮቢ በገጀራ ቆርጦ ጣትሽን ጥሎልሽ እንትኗን ይዟት ይሄዳል ወርቋ። ወርቅ ቤት የሚባል የለም። ጉድጓድ ውስጥ ገብተሽ ነው ዘጠኝ guard የምትወስጂው። አዲስ አበባ ፒያሳ የተሻለ የካርቶን ቤቶች ናቸው በሙሉ ጣራቸው ሲነሳ እኮ ያ ሁሉ ወርቅ ቤት ሌባ ነክቶት አያውቅም። አንድ ሰው ረጅም ዓመት እንግሊዛዊ ነው ኢትዮጵያ ውስጥ የኖረ፣ ምን አለ፣ ሌባ የለም እኮ ኢትዮጵያ ውስጥ አለ። ምንም ሆኜ አላውቅም አለ። እዚህ ሀገር ኪስ አውላቂ ነው ያለው። የዚች ቤተ ክርስቲያን በረከት ነው ይሄ ሁሉ። የዚች ቤተ ክርስቲያን የሞራል ትምህርት ነው ይሄ ሁሉ የምንመለከተው። እና ወደ ቤተ ክርስቲያንም ስትመጪ እሷ የምትለብሰው color ኦች አሉ፣ አለባበሶች አሉ። ከብሉይ ኪዳን ጋር የተነካካ ነው፣ የተያያዘ ነው አለባበሱ። እኔ አሁን በኢትዮጵያ የሆነው ነገር በዚህ በፕሮቴስታንቱ ጥርግ ብለን ይሄድ ነው። ወደ West Africa culture የገቡ አሉ። ወደ ናይጄሪያ የገቡ ሰዎች እኮ አሉ። ናይጄሪያ በጣም ጥሩ ሰባኪዎች አሉ፣ አስተማሪዎች አሉ፣ የተበላሹም አሏቸው፣ የሚያስደንቁ ናቸው። ግን እዛ culture ውስጥ መሄድ ያስፈልገዋል? ወደ ኢትዮጵያ መጋቢ ነውር አይደለም? የክርስትናው እናት እያለሁ እኔ የደነዛ culture እንዴት ወደ West Africa ገባለሁ? በስመ አብ ወልድ መንፈስ ቅዱስ። የእኛ culture አለ፣ የአባቶች አለ። መጽሐፍት መርምር፣ ወደ ኋላ ሂድ። ደህንነትን ካልጨፈለቀ ችግር የለው ምንም አይነት culture። አይነቶች ደግሞ ጥሩዎች ናቸው። መሰረትሽን ሳትለቂ ጋዋን መልበስ ደስ ይላል። ግን መሰረትሽን ሳትለቂ ሳትጨፈለቂ ጋቢ ለብሶ መዘመር እንደ ሕግ አይወሰድም።
አይደለም። ምንም ጋዋን መልበስም አለመልበስም ጋር አይገናኝም።
የሚያመጣው ነገር መሰረትሽን አለመልቀቅ ነው። ዶግማ የሚባል አለ በቤተ ክርስቲያን፣ የማይቀየሩ ነገሮች፣ ቀኖና የሚባል አለ። እንደ ወቅቱ ሁኔታ አባቶች ጋር ተመካክረሽ የምታስተካክል፣ እነዚህ እያስተካከልናቸው ልንሄድ እየተመካከል ልናረጋቸው የምንችላቸው ነገሮች ናቸው። ግን ማንነታችንን መደምሰስ የለበትም።
ወደ ሌላ culture፣ ወደ አሜሪካ Pentecostal culture ለምን እንሄዳለን?
መሄድ የለብንም። ከወንጌል አንጻር እንደውም ብዙ ጠቀሜታ ያለው ይመስለኛል እኮ ራሱ ባህል መጠበቅ።
ይህም ብናደርገው አዎ ሙቀቱን ልንወስድ እንችላለን ከነዚያ ከአሜሪካኖቹ፣ ከናይጄሪያዎቹ ሙቀት ከጎደለን ልንወስድ እንችላለን። Culture ግን why ለምን እንዴ? እነሱ እኮ በጥንቆላ ሲንፈቀፈቅ ያደገ ነው። እኔ እኮ በቤተ ክርስቲያን ስርዓት ይሉኝታ ያለኝ ነኝ፣ ስነ ስርዓት ያለኝ፣ ይሉኝታም የለም በዛ ሀገር። በጥንቆላ በጠንቋይ ቤት ያደገ ነው። እኛ በካህናት ነው እንትን ያደግ ነው። እና እኔ ምንድን ነው ደህንነትን ካልጨፈለቀ ችግር የለውም። ግን መሰረታችንን ሳንለቅ እኛ ማንነታችንን ሳንለቅ ጋዋንም ለበስን ጋቢም ለበስን አይነቶች ናቸው እነዚህ። Thank you.
በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
አዎ፣ እንግዲህ በመጨረሻ ምንድን ነው ይሄ እዚህ በክርስቲያኖቹ ዙሪያ መከባበር፣ አብያተ ክርስቲያን ለአብያተ ክርስቲያን ከኦርቶዶክስ የሚሆን ካቶሊክ የሚሆን ወንጌላውያን ተከባብሮ በህብረት ማገልገል። የሚያግባባን 99% ነው። የማያግባባን የሆነች ብትሆን ነው። እና የበሰሉ ሰዎች ኖረው ይሄንን እያስተባበሩት ብንሄድ የሚሻል ብዬ አስባለሁኝ። እየተነሱ ያሉ ወጣቶችም ልጆቻችን ናቸው፣ ወንድሞቻችን። እንኳን ተነሱልን፣ እንኳን ተነሱልን። መሪዎች ተነስተዋል፣ አቅም ያላቸው ልጆች ተነስተዋል። ጎዶሎ ካለ በጎዶሏቸው አቅጣጫ እናስይዛቸው። ነቢያት የሚባሉ ስጦታ ያላቸው፣ የሚገርም የሚገርም ስጦታ ያላቸው ወንድሞቻችን ናቸው። አላቸው፣ ጎዶሎ ሊኖር ይችላል የተወሰኑት። እነሱንም በምክር ማድረግ፣ እነሱ ደግሞ ኦርቶዶክስንም ወንጌላውያን አማኞችንም አክብሮት ሰጥተው በፍቅር አብረው መኖር አለባቸው እና የክርስቶስን መንግስት በህብረትና በፍቅር አብረን ብናስተላልፍ ለማለት ነው። እና በአክብሮት የቀረበ ሀሳብ ነው።
በጣም ደስ የሚል መልእክት ነው።
በአክብሮት ነው ያው ለሁሉም የምለው፣ በአክብሮት የቀረበ ሀሳብ።
በጣም ትልቅ መልእክት ነው። በቅርብ ጊዜ እኔ እዚህ አሜሪካ ውስጥ ቨርጂኒያ state ውስጥ አንድ የ graduation አገልግሎት ተጋበዝኩኝ። ፕሮቴስታንቶች ናቸው፣ ልጃቸውን እያስመረቁ እና እዛ በዝማሬ ያገለገልኩኝና እኔ ዘምሬ ከጨረስኩ በኋላ ኦርቶዶክሳውያን ዘማሪዎች ቆሙ እና እኔ አዲስ ነገር ሆነብኝ። አይቼ አላውቅም። ፕሮቴስታንት ፕሮግራም ላይ የኦርቶዶክስ ዘማሪዎች ተጋብዘው ግጥም አድርገው ወንጌሉን ዘመሩት። ሁሉም ፕሮቴስታንት ተነስቶ አብሯቸው እልል እያለ ነው የዘመረው። እኔም ስዘምር ኦርቶዶክሳውያኑ በጣም በጣም በሚገርም ፍቅር ነበረ የሚቀበሉኝ፣ አሜን የሚሉ፣ በደስታ ከጨረስኩኝ በኋላ፣ አገልግዬ ከጨረስኩ በኋላ እየመጡ በጣም በጣም በፍቅር ነበር ሰላም የሚሉኝ እና እጅግ በጣም ደስ ይላል መዝሙርሽ እያሉ አመሰገኑኝ። በጣም እግዚአብሔርን አመሰገኑና ያየሁት ፍቅር እኔ ልረሳው አልችልም። I wish ሁሉም ኢትዮጵያዊ እዛ ጋ የማየት እድል ቢኖረው ኖሮ እና የፈሰሰውን ፍቅር ልነግርህ አልችልም። እና ሁልጊዜ ፍቅር ነው መድኃኒታችን። ክመን ፍቅር ነው።
ትክክል ነው።
ተግሳጽም በፍቅር ሲሆን ነው የሚሰራው የሚጠቅመው።
ልክ ነው።
ወንድማችንን በፍቅር ማቅናት አለብን እንጂ ይሄ የጥላቻ ንግግር፣ የስጋ ቁጣ እንዳልከው እጅግ በጣም ሁላችንም ልንሰራበት የሚገባ ነገር ነውና እጅግ በጣም ትልቅ መልእክትን ያስተላለፍከው ቄስ በሪሁን፣ ጥሪዬን አክብረህ እዚህ ድረስ ተገኝተህ ይህንን ቃለ ምልልስ ስለሰጠኸኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቀሪው ዘመንን ሁሉ እግዚአብሔር ይባርክህ።
አመሰግናለሁ ሶፊ።
እሺ። ተመልካቾቻችን፣ ከቄስ በሪሁን ጋር የነበረን ቆይታ በዚሁ ተጠናቋል። በሚቀጥለው ፕሮግራማችን እስከምንገናኝ ሰላም ቆዩልን።